አዝመራው በጣም የነጣበት ጊዜ ነው እኛ ያለንበት ጊዜ። የእግዚአብሔር ቃል በሚልክያስ 3:17 ላይ እኔ በምሰራበት ዘመን እናንተ ምን ትሆናላችሁ ይላል? ገንዘቦቼ ትሆናላችሁ። እግዚአብሔር ገንዘቡ የራሱ ገንዘብ ሊያደርገን ነው የሚፈልገው እሱ በሚሰራበት ዘመን። አሁን ይሄ ዘመን እግዚአብሔር በየዘመኑ ይሰራል፣ ግን በጣም የሚሰራበት ጊዜ ነው። መጨረሻው እየፈጠነ ያለበት ጊዜ ስለሆነ ወንጌል በፍጥነት እየተሰበከ ያለበት ጊዜ ነው። በዚህ ጊዜ እኔንና እናንተን እግዚአብሔር ገንዘቡ ሊያደርገን ይፈልጋል። እኔ በምሰራበት ቀን እነርሱ የእኔ ገንዘብ ይሆናሉ። እነርሱ የሚላቸው እነማንን ነው ብትሉ፣ እግዚአብሔርን የሚፈሩትን ሰዎች፣ እግዚአብሔርን የሚያስቡትን ሰዎች፣ ስለ ስራው የሚያስቡትን ሰዎች እግዚአብሔር የራሱ ገንዘብ ለማድረግ ይፈልጋል። እግዚአብሔርን የሚፈሩ እርስ በርሳቸውን ተነጋገሩ፣ ለእነሱም የመታሰቢያ መጽሐፍ በእግዚአብሔር ዘንድ ተጻፈ ይላል። የመከር ጊዜ፣ የመከር ጊዜ። በዮሐንስ ምዕራፍ 4 ስለምንድን ነው የሚናገረው? ዮሐንስ 4 እስቲ የምታውቁ ዮሐንስ 4 ስለምንድን ነው የሚናገረው? ስለ ሳምራዊቷ ሴት። የሳምራዊቷን ሴት ታሪክ ታገኛላችሁ በምዕራፍ 4። በተለይም ከ31 እስከ 38 ላይ ያለውን በምታነቡበት ጊዜ የምታገኘው ታሪክ ኢየሱስ በሰማርያ ያልፋል። ሲያልፍ ቀትር ነው፣ ማለት እኩለ ሌሊት ነው፣ እኩለ ቀን ነው። እርቧቸዋል፣ ደክሟቸዋል። ኢየሱስን ትተው ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ይሄዳሉ። እነሱ ከተማ ደርሰው ምግብ ገዝተው ሲመለሱ ኢየሱስ ከሴት ጋር ሲነጋገር ያያሉ። የሴትዮዋን ታሪክ እናውቃለን። እሷ ውሃ ልትቀዳ ሄዳለች። በዛ ስፍራ ውሃ አጠጪኝ ይላታል። አንተ አይሁዳዊ ሆነህ ከኔ እንዴት ውሃ ትጠይቃለህ ከሳምራዊት ትለዋለች። ከዛ ብዙ ይነጋገራሉ። መጨረሻ ስለ ማንነቷ ይነግራታል። እሷም እንስራዋን ጥላ ወደ ከተማ ትሄዳለች። ያደረግኩትን ሁሉ የነገረኝን እዩ ብላ ትጋብዛለች። ግን በዚያን ጊዜ ደቀ መዛሙርት ምግብ ገዝተው መጡ። ምግብ ገዝተው መጡና መምህር ሆይ ብላ እያሉ ያስገድዱታል ኢየሱስን። እሱ ደግሞ እኔ እናንተ የማታውቁት እኔ የሚበላው ሌላ ምግብ አለኝ፣ ይህም ምግብ ደግሞ የላከኝን ፈቃድ ማድረግና መፈጸም ነው ይላል። እነሱ ደግሞ ይህንን ምሳ ቁጭ በልና ብላ ይሉታል። በኋላ እሱ እንዲህ ይላል፣ እነሆ ዓይናችሁን አንሱ፣ አዝመራው አሁን እንዴት እንደነጣ፣ እርሻው አሁን እንዴት እንደነጣ፣ አዝመራውን መከሩን ተመልከቱ። እናንተም እነሆ ጥቂት ጊዜ ቀርቷል ትላላችሁ፣ ወይም 4 ወር ቀርቷል ትላላችሁ። እኔ ግን እላችኋለሁ አዝመራው አሁን ነጥቷል ይላቸዋል። እስቲ ይህንን ታሪክ ደቀ መዛሙርቱንና ኢየሱስን አሁን በዚህ ጊዜ በሚታዩበት ጊዜ ምን ልዩነት ታያላችሁ? በኢየሱስና በደቀ መዛሙርት መካከል ምን ልዩነት ትመለከታላችሁ? አንደኛ የጊዜ ልዩነት ታያላችሁ። ለደቀ መዛሙርት ጊዜው አልደረሰም፣ ገና ነው። ለኢየሱስ ግን ጊዜው አሁን ነው። የጊዜ ልዩነት፣ የቅድሚያ ልዩነት ደግሞ አላቸው። ለደቀ መዛሙርት በዚያን ጊዜ ቅድሚያ የሚሰጡት ነገር ምንድን ነው? የቀረበውን ምግብ መብላት። ለኢየሱስ ግን ያ ቅድሚያው አልነበረም። ቅድሚያው የአባቱን ፈቃድ መፈጸም። ይህም ደግሞ ምንድን ነው? ይህቺ ሴት ሄዳ ስለነገረቻቸው ከሰማርያ ከተማ ብዙዎች ይመጣሉ፣ ለእነሱ ወንጌልን መስበክ ነበር የእሱ ቅድሚያ፣ ምግቡን መብላት አልነበረም። የቅድሚያ ልዩነት ነበራቸው። ሌላ ደግሞ የራእይ ልዩነት ነበራቸው። ራእይ ልዩነት፣ ደቀ መዛሙርት የሚያዩት ነገር ምንድን ነው ብትሉ ምግቡን ነው የሚያዩት። አይናቸው ራሱ በዛ በምሳ ላይ ነው የተተከለው። ኢየሱስ ግን አይናችሁን አንሱ ሲል ከዚህ ፊታችሁ ካለው ምግብ ላይ ራሱ አይናችሁን አንሱ።
አዝመራው እንዴት እንደነጣ እርሻውን ተመልከቱ። እግዚአብሔር የሚያየውን ነገር እዩ ይላቸዋል። እግዚአብሔር የሚያየውን ነገር እዩ ይላቸዋል። ይሄ ዛሬም እውነት ነው። እግዚአብሔር በሚያየውና እኛ በምናየው፣ እግዚአብሔር ቅድሚያ በሚሰጠውና እኛ ቅድሚያ በምንሰጠው መካከል ትልቅ ልዩነት አለ። ትልቅ ልዩነት። እግዚአብሔር የሚያየውን ማየት ብንችል ኖሮ ብዙ ነገሮችን ማድረግ እንችላለን ብዬ አምናለሁ። ብዙ ነገሮችን። ጌታ ኢየሱስ በዮሐንስ 9 ከ4 እስከ 5 እንዲህ አለ፣ ቀን ሳለ የላከኝን ስራ አደርግ ዘንድ ይገባኛል። It's a must ነው የምለው። I must do። ቀን ሳለ መስራት ይገባኛል። እነሆ ማንም ሊሰራ የማይችልባት ሌሊት ትመጣለችና። ለኢየሱስ ለራሱ ማለት እኮ ነው። የማልሰራባት ሌሊት ትመጣለች አለ። በ physically፣ በሰውነት ስጋ ለብሶ በምድር ላይ የማይሰራበት ጊዜ እንደሚመጣ ያውቃል። ደግሞም አጭር እንደሆነ በምድር ላይ የነበረው ጊዜ ያውቃል። ስለዚህ ማንም ሊሰራ የማይችልባት ሌሊት ትመጣለች። ስለዚህ ቀን ሳለ፣ ለእኔ ለራሴ ማለት ነው፣ ኢየሱስ ቀን ሳለ የላከኝን ስራ ላደርግ ይገባኛል። እነሆ እኔ በዓለም እስካለሁ ድረስ ምንድን ነኝ? የዓለም ብርሃን ነኝ። የዓለም ብርሃን ነኝ። እኔ ልክ ይህንን ቃል ጌታ ተናግሮኛል። መቼ ነው የተናገረኝ ብትሉ፣ የዛሬ 23 ዓመት ለዳኒ እየነገርኩት ነበረ ምስክርነቱ። የዛሬ 23 ዓመት አዲስ አበባ መንግስት መስሪያ ቤት ሰራ ነበረ። ከዛ scholarship አግኝቼ አሜሪካ መጣሁ እና ያኔ ህልሜ የነበረው በቃ በዓለም ከታወቁት ሳይንቲስቶች መካከል አንዱ ለመሆን ነበር ምኞቴ። እና scholarship አገኘሁ። የአሜሪካ መንግስት ሰጠኝ ማስተርስ ዶክተሬቴን የሚሰራበት። ከዛ መጣሁ አሜሪካ በ24 ዓመቴ መጣሁ፣ ገባሁኝ አትላንታ። በጣም ደስ ብሎኛል። ልክ አንድ ወር እዛ ቆይቼ፣ ለ8 10 ዓመት ነው የሚያቆየኝ ማለት ነው ትምህርት። ግን አንድ ወር ቆይቼ አንድ ምሽት ላይ የእግዚአብሔርን ቃል አነበብኩና ተንበርክኬ ጸልያለሁ። ተንበርክኬ ስጸልይ ኃይለኛ ለቅሶ ማልቀስ ጀመርኩኝ። ምክንያቱም አላቅም ማለቅስበት። ከዚህ በፊት የቅርብ ዘመድ እንኳን ሞቶ አልቅሼ አላቅም። እንባ አይመጣም። ያን ቀን ግን እንባዬ እንደ ጎርፍ ይፈሳል። ምክንያቱም አላቅም፣ ስቅስቅ ብዬ ነው ማለቅሰው። እዛ dorm ከዛምቢያ ሀገር የመጣ አንድ ተማሪ ነበር ከኔ ጋር dorm አብረን የምንኖር። እሱ ምሽት ላይ ነው ወደ 8 PM አካባቢ ግሮሰሪ ዕቃ ሊገዛ ሄዷል። እና እሱ ሲመለስ እያለቀስኩ እንዳያገኘኝ፣ ያለምንም ምክንያት እያለቀስኩ እንዳያገኘኝ ብዬ ወደ መታጠቢያ ክፍል ገባና ከውስጥ ቆለፍኩና ተንበረከኩ። አንድ ሰዓት ያክል አልቅሼ በኋላ እዛው መታጠቢያ ክፍል ድምፅ እሰማለሁ። ልጄ ሆይ፣ ለአንተ ያለኝ ዓላማ ሌላ ነው። አሁን ያለህበትን ትተህ ወደ ሀገርህ ተመለስ። እኔ መጠቀሚያዬ አረግሃለሁ። የኔን ሀሳብ በዘመኔ ታገለግላለህ ይለኛል። ደንግጬ አይኔን ስከፍት ለካ መጽሐፍ ቅዱስ ተከፍቶ ነው ያለው ፊት ለፊቴ፣ በእንባ በስብሷል። ከዛ ከተከፈተው ገጽ ላይ አንድ ጥቅስ እንዲህ እየጎላ ወደ ፊቴ ይመጣል። ምንድን ነው የሚለው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ምንድን ነው? እግዚአብሔር አንተ ነህ የምትናገረው? እኔ መሄድ አልፈልግም። ምክንያቱም ጥሩ ቦታ ነው ያለሁት፣ ጥሩ እድል ነው ያገኘሁት ብዬ ተውኩኝ ያን ምሽት። የሚቀጥለው ቀን እንደገና የእግዚአብሔር ቃል አንብቤ ተንበርክኬ መጸለይ ሲጀምር፣ ልጄ ሆይ፣ አሁን ያለህበት የእኔ ፈቃድ ያለበት አይደለምና ወደ ሀገርህ ግባ።
እኔ በዘመኔ ፈቃዴን እፈጽማለሁ ይለኛል። ከዛ እግዚአብሔር ሞኝን ፈልግ አልኩ። ሞኝን ፈልግ። እኔ ከድሃ ቤተሰብ ተወልጄ ጥሩ ጭንቅላት ሰጥተኸኝ ጥሩ scholarship አግኝቼ እዚህ ሀገር አምጥተኸኝ እንዴት ነው የሚሄደው? እንደሱ እያልኩ እየተከራከርኩ በስድስተኛ በየቀኑ እንደሱ አይነት ድምፅ ነው የሚመጣው ማለት ነው። ለጸሎት በተንበረከኩ ቁጥር 6 ቀን ሆነ። ስድስተኛ ቀን ላይ ተከራከርኩኝ ከእግዚአብሔር ጋር። እግዚአብሔር እኔ አሁን እኮ ይሄን ትምህርቴን ብጨርስ ሳይንቲስት በቀለ ሻንቆ ተብዬ ነው የምጠራው፣ ፕሮፌሰር በቀለ ሻንቆ ተብዬ ነው የምጠራው እና መድረክ ላይ እንኳን ሰዎች እኔን ሲያስተዋውቁ ፕሮፌሰር ወይም በቀለ ሻንቆ ፕሮፌሰር ወይም ሳይንቲስት ይሰብካል ሲሉ እኮ አንተ ትልቅ ክብር ነው የምታገኘው። እግዚአብሔር ክብሬን ለምንድን ነው ዝቅ የምታደርገው? እኔ አሁን ሳልማር በመጥራት እያልኩኝ ተከራከርኩ። ከዛ እግዚአብሔር ብትታዘዘኝ ፕሮፌሰሮች ለአንተ ይሰራሉ፣ ብትታዘዘኝ እኔ ነኝ የማከብርህ ይለኛል። ሰባተኛ ቀን ላይ እግዚአብሔር አልኩኝ፣ እሺ በቃ አገልግልሃለሁ፣ ራሴን እሰጥሃለሁ፣ ግን አሁን አይደለም፣ 10 ዓመት ብቻ ጠብቀኝ፣ 10 ዓመት ብቻ ጠብቀኝ አልኩ። 10 ዓመት እግዚአብሔር ከጠበቀኝ ትምህርቴን ጨርሳለሁ ማለት ነው። ከዛ እንዲህ የሚል ድምፅ ሰማሁ፣ 10 ዓመት እጠብቅሃለሁ፣ በ graduation ህ ቀን ወደ ቤቴ እጠራሃለሁ፣ ይህንን ከተቀበልክ እጠብቅሃለሁ አለ። ከዛ ጌታ ይህንን አልፈልግም፣ በ graduation ቀን መሞት አልፈልግም፣ ስለዚህ በቃ እርዳኝ፣ እሺ ተመልሼ እሄዳለሁ ብዬ 5 ሳምንት አሜሪካ ቆይቼ ተመልሼ ወደ ኢትዮጵያ ሄድኩኝ። ወደ ኢትዮጵያ ሄጄ የመጀመሪያ እሁድ ቤተክርስቲያን ሄድኩ። ጌጃ ቃለ ሕይወት ወይም መሰረተ ሕይወት የምታውቁ አዲስ አበባ። ወደ አሜሪካ ከመሄዴ በፊት ሽማግሌዎች እጃቸውን ጭነው ለእግዚአብሔር አደራ ሰጥተው ነው የሸኙኝ። ከዛ ቤተክርስቲያን ሄድኩኝና አንድ ሽማግሌ አዩኝ ገና ስገባ። ከዛ ወደ እኔ መጡ። በህልሜ ነው ማይ ወይስ በእውኔ? አይ በእውኖ ነው። ምን ሆንክ? እንዴት መጣ? በኮካ ኮላ ውስጥ መርዝ ሰጥቶህ እንዴ? ስሉኝ አይ እግዚአብሔር ጠራኝ ለአገልግሎት አልኩ። እግዚአብሔር ከአሜሪካ ለአገልግሎት ጠራ ስለመጣ? አዎ። ከዚህ በኋላ አንተ ሰው አትሆንም፣ የሰው መጨረሻ ነው የምትሆነው። እግዚአብሔር በእጅህ እንጀራ ሰፍሮ ሰጥቶ ደፍተህ እኮ ነው የመጣኸው። ከዚህ በኋላ ሰው አትሆንም አለ። ልክ እንደሱ ስሉኝ መንፈስ ቅዱስ አንድ ቃል ሰጠኝ። ብትታዘዘኝ ራስ እንጂ ጅራት አላረግህም የሚል። ከዛ እዛው ነገርኳቸው። እኔ የእግዚአብሔርን ድምፅ ሰምቼ ነው የመጣሁት። እግዚአብሔር ቃል እንዲህ ይላል። ስለዚህ እግዚአብሔርን እጠብቀዋለሁ። የእኛ የስራ ጊዜ መቼ ነው? እኛ በህይወት እያለን ነው። የእኛ የስራ ጊዜ ዛሬ ነው፣ ነገም አይደለም፣ ዛሬ ነው። ስለዚህ ነው ተስፋዬ ጋቢሶም የዘመረው ይመስለኛል፣ ቶሎ ቶሎ ብዬ ስራዬ ልጨርስ ብሎ የዘመረው እና እግዚአብሔር ላከኝ። ከዚያ በኋላ እግዚአብሔር የወሰደኝ መንገድ እጅግ አስደናቂ ነው። እስከ ዛሬም ድረስ ራስ አድርጎኛል እንጂ ጅራት አላረገኝም። እግዚአብሔር እሱ የሚያከብር አምላክ ነው። የሚታዘዙት ከእኛ ጋር የሚወጣ አምላክ ነው። የሚወጣ አምላክ ነው። የዛሬ 20 ዓመት አካባቢ ደግሞ ልክ አገልግሎት እንደጀመርኩ እግዚአብሔር አንድ ትልቅ ህልም አሳየኝ። እስከ ዛሬ ድረስ በቃ ጉልበት የሚሆነኝ ህልም ማለት ነው። በህልሜ ሰረገላ አይቼ አላቅም። ያው ሁላችንም አይተን አናቅም። ሰረገላ አንብበናል ስለ ሰረገላ እና በህልሜ ጌታ ኢየሱስ ሰረገላ እየነዳ በጣም ረጅም ሰረገላ የብረት ሰረገላ እየነዳ መጣና አጠገቤ ቆመ። በጣም በሚያስደንቅ ብርሃን ውስጥ ነው ያለው። ግባ አለኝ። ከዛ እሱ በዚህ በኩል ነው የሚነዳው፣ እኔ በግራው በኩል ገብቼ ቁጭ አልኩኝ ገቢና። ከዛ እሱ መንዳት ጀመረ። እየነዳ ሲሄድ እንዴት ደስ እንደሚል ልነግራችሁ አልችልም። ልክ ሄደን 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 ትልቅ ተራራ ከፊት ለፊታችን ይመጣል። በቃ እዚህ ጋር ነው ማለት ነው ጉዟችንን የምንጨርሰው እላለሁ እኔ በልቤ።
ልክ ተራራው ጥግ ስንደርስ ተራራው ደልዳላ ሜዳ ይሆናል። ተራራውን አልፈን በጣም ጥቅጥቅ ያለ ጫካ፣ ወደ ኢሉባቦር አካባቢ ከፋ አካባቢ ሄዳችሁ አይታችሁ እንደሆነ በጣም ረጃጅም ዛፎች፣ ጥቅጥቅ ያለ ጫካ ነው እና እንደሱ አይነት ጫካ ከፊት ለፊታችን ይመጣል። በቃ እዚህ ጋ ነው የምናበቃው ጉዟችንን ስል ልክ እዛ ስንደርስ ጫካው ስንጥቅጥቅ እያለ ወደ ግራና ወደ ቀኝ እየተከፈተ ሰረገላው ሰንጥቆ ያልፋል። አቤት እያልኩኝ በደስታ ማለት ነው። ከዛ እንሄዳለን። ስንሄድ የሞላ ወንዝ እንደርሳለን። በቃ እዚህ ጋር ነው የምናቆመው ስል ልክ ስንደርስ ድልድይ ይበጃል እና መጨረሻ ላይ ሄደን ሄደን አቆመ። ሰረገላው ቆመ። ከዛ ውረድ አለኝ። ወረድኩኝ። ስወርድ ቁም አለኝ። ሸለቆ ጫፍ ላይ ቆምን ሁለታችን፣ ጌታ በቀኝ እኔ በግራው። ወደ ታች ተመልከት አለኝ። እዚህ ላይ ቆመን ወደ ታች ስመለከት በጣም ትልቅ ገደል ግን እንደ ውቅያኖስ ሰፊ ሜዳ አለ። መጨረሻው አይታይም። ልክ ውቅያኖስ ማለት ነው። እዛው ሰው ግጥም ብሎ ሞልቷል። ከዛ መውጣት አይችልም። ልክ እኛ ስንቆም ተመልከት አለኝ ወደ ታች። ወደ ታች ሳይ ህዝቡ በሙሉ በአንድ ጊዜ አፉን ከፍቶ እርዱን እያለ ይጮኻል። ከዛ ጌታ አየኝና አንተ ነህ የምትረዳቸው አለኝ። ጌታ ሆይ፣ እኔ ልረዳቸው አልችልም። ይሄን ሁሉ ህዝብ እንዴት ነው የምረዳው? እኔ ምን እንደሚፈልጉም አላውቅም። የፈጠርካቸው አንተ ነህ፣ አንተ ነህ የምታውቃቸው፣ አንተ እርዳቸው አለ። ከዛ ጌታ ምን አለኝ? እኔ በዘመኔ ረድቼ ጨርሻለሁ። አሁን ይህ ያንተ ጊዜ ነው፣ አንተ ነህ የምትረዳቸው። እኔ አልችልም እኮ ጌታው ብዬ ስጮህ በእጁ ትከሻዬን ነካ አደረገና ትችላለህ ብሎ ዓይኔ እያየ እሱ ወደ ሰማይ አረገ። እኔ እዛው ሸለቆ ጫፍ ላይ ይህንን ሁሉ ህዝብ እያየው ከህልሜ ነቃ። ከዛ ተንበርክኬ ተኛሁ። ምንድን ነው እግዚአብሔር ሆይ እያልኩ ስጸልይ ይህ ያንተ የስራ ጊዜ ነው። ለእያንዳንዳችን ይህ የስራ ጊዜ ነው። ጌታ ኢየሱስ በምድር ላይ ተመላልሶ ጨርሶ ሄዷል። ከዚህ በኋላ እሱ የሚመለሰው በክብር እኛ እንዲሰበስበን ነው የሚመጣው። የስራ ጊዜ፣ የወንጌሉ የስራ ጊዜ የኛ፣ ግን እኛ ስንሰራ ደግሞ እሱ አብሮን ይሰራል። ከእኛ ጋር ነው የሚሰራው። በእሱ ስልጣንና በእሱ ኃይል ነው የምንሰራው። ይህ የእግዚአብሔር የስራ ጊዜ ነው፣ የእኛ ጊዜ ነው። ስለ ጥሪዬ ነገርኳችሁ፣ እግዚአብሔር እንዴት እንደጠራኝ ከአትላንታ ከኤሞሪ ዩኒቨርሲቲ የዛሬ 23 ዓመት እግዚአብሔር እንዴት ይህ ያንተ የስራ ጊዜ ነው እንዳለኝ ነገርኳችሁ። ሐዋርያው ጳውሎስ ደግሞ ሲጽፍ በሁለተኛ ቆሮንቶስ 6:2 ላይ ምን ይላል? የመዳን ቀን መቼ ነው? ዛሬ ነው፣ አሁን ነው ይላል። የመዳን ቀን አሁን ከሆነ ወንጌልን የመስበክ ቀን ደግሞ አሁን ነው። ሰዎች የሚድኑት ዛሬ እኛ ዛሬ ወንጌልን ስንሰብክ ነው፣ ስናሰራጭ ነው፣ የምስራች ስንል ነው። የዛሬ አስራ ስንት ዓመት ነው? 17 ዓመት ነው። እንግዲህ ጊዜው በጣም ነው የሚሮጠው። አዲስ አበባ ኢትዮጵያ ውስጥ የ Great Commission ን በኃላፊነት ስመራው እግዚአብሔር አንድ ራእይ በውስጤ አስቀመጠ። የአዲስ አበባን ከተማ በ52 ቀን በወንጌል ለመድረስ ከተማውን በሙሉ። እና በዚያን ጊዜ አዲስ አበባ ከተማ የነበረው ሕዝብ ቁጥር ወደ 3 ሚሊዮን ይጠጋል። ያንን ሕዝብ በሙሉ በወንጌል ለመድረስ እግዚአብሔር በውስጤ ሲያስቀምጥ ራእዩን ጻፍኩኝና ከአገልጋዮቻችን ጋር ሆነን ተነጋገርን፣ አብረን ጸለይን። ከዛ መጀመሪያ ለቦርድ ነው ያቀረብኩት። አዲስ አበባ ከተማ በ52 ቀን ሙሉ በሙሉ በወንጌል እንደርሳለን የሚል። እና 52 ቀን ያገኘነው ከነህምያ መጽሐፍ ነው። ነህምያ ቅጥሩን በ52 ቀን ሰርቶ እንደጨረሰ እኛም ደግሞ ወንጌልን በ52 ቀን ሰብከን እንጨርሳለን ለአዲስ አበባ ከተማ ሕዝብ በሙሉ ብለን። ፊልጶስ፣ ዘመቻ ፊልጶስ ደግሞ ያልነው በሐዋርያት ሥራ ምዕራፍ 8 ላይ ለኢትዮጵያዊ ጃንደረባ የእግዚአብሔርን ቃል ያነብ ለነበረ፣ እንኳን ደህና መጣችሁ። የእግዚአብሔርን ቃል ያነብ ለነበረ ግን ለማያስተውለው ሰው ፊልጶስ በመንፈስ ቅዱስ ኃይል ሄዶ የእግዚአብሔርን ቃል ገለጠለት። ኢትዮጵያዊም ጃንደረባ ወንጌልን ተቀብሎ ተጠመቀ። ልክ እንደዛው አዲስ አበባ ከተማ ውስጥ ክርስቲያኖች ነገር ግን የእግዚአብሔርን ቃል የማያውቁ በጣም ብዙ ነበሩና ልክ እንደዛ ያንን ለመድገም ነው የጥንቱን የፊልጶስን መንፈስ፣ በመንፈስ ቅዱስ ኃይል ፊልጶስ የሰራውን ስራ በአዲስ አበባ እንደግማለን ብለን ነው የጀመርነው። ከዛ ለቦርድ አቀረብኩ። የመጀመሪያ ቀን ራእዩን አካፈልኩኝ። ከዛ የቦርዱ ሊቀመንበር አየኝና በ52 ቀን የአዲስ አበባን ከተማ ሕዝብ በወንጌል ለመድረስ ይሄ ይመስለኛል አንተ ማኪያቶ እየጠጣ ያወጣኸው የማይመስል ነገር ነው። የኢትዮጵያን ቤተክርስቲያን አታውቅም። በአብዮቱ ጊዜ ተሰደን ገና ትንሽ ነፃነት እያገኘን ያለንበት ጊዜ ነው። ሌላ ስደት አንፈልግም። ደግሞ አቅም የለንም፣ ገንዘብም የላትም የኢትዮጵያ ቤተክርስቲያን። የአዲስ አበባ ቤተክርስቲያን ድሃ ናት። ከዛ እንዲህ አለኝ፣ ልምከርህ አለ፣ ልምከርህ፣ ይሄ በ52 ቀን የምትለውን ሀሳብህን አንድ ቀበሌ ወስደህ መጀመሪያ ሙከራ አድርግና ከዛ የ10 ዓመት እቅድ ይሆናል። 52 ቀን የምትለው የ10 ዓመት እቅድ ይሆናል። ከዛ እኔ መስበክ ጀመርኩ። በሙሴ ጊዜ የኤርትራን ባህር የከፈለ፣ በኢያሱ ጊዜ ዮርዳኖስን የከፈለ፣ ኢያሱ ሲጸልይ በገባዖን ፀሐይን ያቆመው፣ በነህምያ ጊዜ ደግሞ በ52 ቀን የፈረሰውን ቅጥር የሰራው እግዚአብሔር ዛሬም ሕያው ነው፣ ይሰራል ብዬ መስበክ ጀመርኩ፣ ለቦርድ ማለት ነው። ስል የእግዚአብሔርን ቃል እናምናለን፣ ይህንን ግን ራእይ አናምንም፣ ይሄ የሰው ነው። ከዛ መጨረሻ ላይ አንተ የማትሰማ ሰው ስለሆንክ እኔ ከአንተ ጋር መስራት አልችልም ብሎ የቦርድ ሰብሳቢው ለቀቀ። ከዛ በጣም አዘንኩ። በጣም ሳዝን መንፈስ ቅዱስ አንድ ቃል ወደ ልቤ አመጣ። እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እስከ ዓለም ፍጻሜ ድረስ የቦርድ ሊቀመንበር ሁል ጊዜ ከእናንተ ጋር ነው። ጎበዝ፣ በደንብ ነው የምትሰማኝ። ጌታ ይባርካችሁ። እንደዚህ ብዬሃለሁ ወይ? የቦርድ ሊቀመንበር ሁል ጊዜ ከአንተ ጋር ይሆናል ብያለሁ ወይ? እኔ ከአንተ ጋር ነኝ ብያለሁ። ከዛ ቀጠል። ስንቀጥል መዓት መጣ ማለት ነው፣ መከራ። የመጀመሪያው መከራ የመጣው ለካ እኛ አላወቅንም። 1998፣ የዛሬ 17 ዓመት ኢትዮጵያና ኤርትራ ጦርነት ለመግጠም ዝግጅት ላይ ናት ኢትዮጵያ። እና ወታደሮች የሚመለመሉበት፣ training የሚሰጥበት፣ የህዝቡ አእምሮ የሚዘጋጅበት ጊዜ ነው ለጦርነት። የኤርትራው ፓትሪያርክ ደግሞ የኤርትራ ኦርቶዶክስ ፓትሪያርክ ስማቸው ፊልጶስ ነው። እኛ ደግሞ ዘመቻ ፊልጶስ ነው ያልነው። ከዛ የተወሰኑ ኦርቶዶክሶች ይሄንን ለመቃወም ተዘጋጅተው መንግስት ጋር ይሄዱና የኤርትራ ጦርነት እዚህ ሀገራችን ተከፍቷል አሉ። እና ህዝቡ እንዳይዋጋ የህዝቡን ስነ ልቦና የሚሰልብ በኤርትራዊ ፓትሪያርክ የሚመራ የፊልጶስ ዘመቻ ታውጇል። መንግስት በአስቸኳይ እንዲያቆም እንጠይቃለን። ከዛ መንግስት የሚያጠኑ ደህንነቶችን መደበ፣ ማጥናት ጀመሩ። መጀመሪያ መካነ ኢየሱስ ቤተክርስቲያን ሄዱ። የመካነ ኢየሱስ ቤተክርስቲያን መሪ ምንድን ነው ስለ ዘመቻ ታውቃላችሁ ስሏቸው፣ እኛ ዘመቻ ብሎ የወንጌል ስራ አናቅም አሉ። የሚቀጥለው ቀን ጋዜጣ የመጀመሪያው ገጽ ላይ ቄስ እከሌ ዘመቻ ብሎ የወንጌል ስራ አናቅም ብሏል የሚል ተጻፈ። ከዛ ሌላ ቤተክርስቲያን ሄዱ። ሌላም ቤተክርስቲያን አናቅም አሉ። ከዛ አምስት መሪዎችን ለእኔ እንዲያማክሩ መርጫቸው ነበር። እኔ የ29 ዓመት ልጅ ነኝ በዛን ጊዜና እንዲያማክሩ ከአምስቱ አማካሪዎች ሶስቱ አናማክርህም አሉ። ኃይለኛ ነገር ውስጥ ገባን። ደግሞ ምን አድርገናል? አዲስ አበባ ከተማ 252 ቀበሌዎች ነበሩ። እያንዳንዱ ቀበሌ ውስጥ የሰለጠነ የጸሎት ብርጌድ አቋቁመናል። 24 ሰዓት የሚጸልይ፣ እርስ በርሱ የሚገናኝ መሪዎችን አድርገናል። እንዲገናኙ አሰልጥነናል። ህዝቡ ይጸልያል።
ሰይጣን ይጨሳል። ቀጠለ። በጣም የሚገርመው እነዚህ ሶስት ሰዎች አንተን አናማክርም ብለው ሲለቁ እኔን የሚያማክሩ ሰዎች ከፖሊስ ኮሚሽን፣ ከደህንነት፣ ከጠቅላይ ሚኒስትሩ ቢሮ፣ ከኦርቶዶክስ ፓትርያርክ ጽሕፈት ቤት እኔን የሚያማክሩ ሰዎችን እግዚአብሔር አስነሳ። ውስጥና ውጭ ኃይለኛ ጦርነት ተከፈተ። የእግዚአብሔር ክንድ ደግሞ በኃይል ይሰራል። ስራውም ቀጠለ። በ52 ቀን መንፈስ ቅዱስ ከተማውን ገለባበጠ። እዛ የነበራችሁ ሰዎች ነበራችሁ? እዛ ነበራችሁ። ጌታ ይባርካችሁ። ያው ምስክሮች አሉ። እግዚአብሔር ከተማይቱን በቃ አሳልፎ ሰጠ። ከ52 ቀን በኋላ ሪፖርት ከየቦታው ሲሰበሰብ ወንጌልን 1.6 ሚሊዮን ሰው ሰምቶ 49,000 ሰው ጌታን ለማመን ወስኗል። በዚያን ጊዜ ማለት አስደናቂ ስራ። በዚያን ጊዜ ጌታ ምንድን ነው ያለኝ? የመዳን ቀን አሁን ነው። የመዳን ቀን አሁን ነው። የመዳን ቀን አሁን ከሆነ የመመስከር ጊዜ ደግሞ አሁን ነው። እና የቦርዱ ሰብሳቢ ለ10 ዓመት አድርግ ይሄንን እቅድ ስለኝ ምንድን ነው ያልኩት? ከ10 ዓመት በኋላ እዚህ ስለመሆነ እርግጠኛ አይደለሁም፣ ግን ዛሬ እዚህ ስለመሆነ እርግጠኛ ነኝ። የኔ ጊዜ ዛሬ ነው ብዬ ነው የገባሁት ማለት ነው። እግዚአብሔር ደግሞ እምነትን ሲያከብር፣ በእምነት የምንወስደውን እርምጃ ሲያከብር፣ መጨረሻ ዘመቻው ካለቀ በኋላ የቦርዱ ሰብሳቢ መጣ፣ እኔ ጋር ቢሮ የመጣ። ከዛ ቁጭ አለን። ከዛ እኔ ምስክርነት መንገር ጀመርኩ። ስናገር ተው አትንገረኝ አለ። ለምን አለ? ጆሮዬ ሰምታለች፣ ዓይኔም አይታለች። እግዚአብሔር የልጆችን እቅድ የማይሆነውን እቅድ ወስዶ እንዴት እግዚአብሔር ታምራት እንደሚሰራ አይቻለሁ እና ዛሬ ይቅርታ ልጠይቅህ ነው የመጣሁት አለ። ከዛ ተቃቅፈን በቃ ተለቃቀስን፣ አብረን ጌታን አመሰገንን። እግዚአብሔር በሚሰራበት ጊዜ አብረን እንድንሰራ እግዚአብሔር ይጠራናል ወገኖች። እኛ አይደለንም እኮ የምንሰራው፣ እሱ ራሱ ነው የሚሰራው። እኛ መታዘዝ ብቻ ነው፣ መሄድ ብቻ ነው፣ ቃል መናገር ብቻ ነው፣ tract መስጠት ነው፣ መጽሐፍ ቅዱስ ገዝቶ መስጠት ነው፣ ካሴት ገዝቶ መስጠት ነው፣ ኑ ወደ ቤተክርስቲያን ማለት ነው፣ ኑ ወደ Bible study ማለት ነው። በቃ ትንሽ ምክንያት መሆን ብቻ ነው ከኛ የሚጠበቀው። ሌላውን ስራ የሚሰራው እግዚአብሔር ራሱ ነው። እግዚአብሔር ቃል ምን ይላል? በመከር የሚተኛ ያፍራል ይላል። በመከር የሚተኛ ያፍራል። ስለዚህ በመከር መትጋት ነው የሚያስፈልገው፣ መስራት ነው የሚያስፈልገው። እንግዲህ እስካሁን ያለው የትናንትናውን ትምህርታችንን የሚያጠቃልል ነው። ወንጌል ምን እና ለምን በሚል ርዕስ ነው ስንነጋገር የቆየነው ከትናንት ጀምሮ ማለት ነው። አሁን የዛሬውን እንመለከታለን። የወንጌል ተልእኮ ይዘት ወይም content ኡ ምንድን ነው? የወንጌል ተልእኮ ይዘቱ ወይም content ኡ ምንድን ነው በሚል ነው የምንመለከተው። የተወሰኑ ርዕሶችን እንመለከታለን። የወንጌል ተልእኮ ይዘቱ ምንድን ነው? የወንጌል ተልእኮ ወይም Great Commission የምንለው ወይም ታላቁ ተልእኮ የምንለው ብዙ ጊዜ ማቴዎስ 28ን ነው የምናየው። ማቴዎስ 28 ጌታችን ከማረጉ በፊት ወደ ደቀ መዛሙርቱ መጥቶ ቅድም ያነበብኩትን ጥቅስ ማለት ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ያለው እሱ አንዱ version ነው ወይም አንዱ approach ነው፣ አንዱ አቅጣጫ ነው የወንጌል ስራ የታላቁ ተልእኮ። ስለዚህ በተለያዩ አቅጣጫዎች ነው የምንመለከተው። አሁን ያነበብኩት የማቴዎስ ነው። ሁለተኛው የ Great Commission ስፍራን ሁሉ ነው ሉቃስ እንደጻፈው። ሶስተኛው ደግሞ ፍጥረትን ሁሉ ነው ማርቆስ እንደጻፈው። ሌላው ምዕመንን ሁሉ ነው ጴጥሮስ እንደጻፈው። ከዛም ቃሉን ሁሉ ነው ሉቃስ እንደጻፈው። እነዚህን ነገሮች ዘርዘር አድርገን እንመለከታለን።
የመጀመሪያው አሕዛብን ሁሉ ያጠቃልላል። ወንጌል አሕዛብን ሁሉ ያጠቃልላል። በእንግሊዝኛው ምንድን ነው የሚለው ማቴዎስ? "Go and make disciples of all nations." Nations የሚለው ከግሪክ ቃል የመጣን ኤትኔ ነው። ኤትኔ ማለት ነገድ፣ ሕዝብ፣ ቋንቋ፣ ብሔር ማለት ነው። ይህንን ሁሉ ያጠቃልላል ወንጌል ማለት ነው። ማቴዎስ የሰጠን የታላቁ ተልእኮ ትእዛዝ አሕዛብን ሁሉ፣ ነገድ፣ ቋንቋ፣ ወገን፣ ሕዝብ። ይሄንን ደግሞ የምናገኘው እንደገና በራእይ 5 እና በራእይ 9 ላይ እናገኛለን። ትናንትም አይተናል። የመጨረሻው የእግዚአብሔር ራእይ በሚል ተመልክተናል። አሁን ባነበብኩት ጥቅስ በማቴዎስ 28 ከ19 እስከ 20 ባለው ውስጥ አራት ጊዜ ሁሉ የሚል ቃል እናገኛለን። አራት ጊዜ ሁሉ የሚል ቃል። የመጀመሪያው ስልጣን ሁሉ። የሚገርማችሁ ወንጌልን ይዘን ስንሄድ በእግዚአብሔር ስልጣን ነው የምንሄደው። እግዚአብሔር ስልጣኑን ይሰጣል። ደግሞ ስልጣኑን ደግሞ የምንለማመደው መራመድ ስንጀምር ነው። ቆመን አይደለም፣ ቆመን አይደለም። ልክ መራመድ ስንጀምር ነው እግዚአብሔር ኃይሉን መግለጥ የሚጀምረው። ታስታውሳላችሁ፣ ካህናት በኢያሱ ዘመን ታቦቱን ተሸክመው ልክ እግራቸው ሲረግጥ ነው ዮርዳኖስ የተከፈለው። እዛ ዳር ላይ ቆሞ ዝም ብሎ በኢየሱስ ስም ቢገስጹ ይመስለኛል የማይከፈት ይመስለኛል። ነገር ግን ሲታዘዙና ሲረግጡ ተከፈተ። ስለዚህ ወንጌል ስራ እኛ ታዘን ስንወጣ ነው የእግዚአብሔርን ክንድ መለማመድ የምንጀምረው፣ የእግዚአብሔርን ማንነት ማወቅ የምንጀምረውና ስልጣን ሁሉ ተሰጠኝ። ይህ ስልጣን ደግሞ ለእኛ ተሰጥቶናል። አሕዛብን ሁሉ፣ ሁለተኛው ሁሉ ደግሞ አሕዛብን ሁሉ፣ all nations። ሶስተኛው ያዘዝኳችሁን ሁሉ፣ all that I have commanded you፣ ያዘዝኳችሁን ሁሉ፣ ክርስቶስ ያዘዘው። አሁን ደግሞ በእኛ ዘመን ብዙ የሰው ትምህርቶች አሉ። እንድናስተምር እግዚአብሔር የሚልከን የእሱን ትምህርት ነው፣ የቃሉን ትምህርት ነው። አራተኛው ሁሉ ደግሞ በመንገዳችሁ ሁሉ እኔ ከእናንተ ጋር ነኝ። Always የሚለው all ways፣ በመንገዳችሁ ሁሉ ከእናንተ ጋር ነኝ። አሕዛብን ሁሉ ለመድረስ በወንጌል ስትሄዱ እኔ ደግሞ ሁል ጊዜ ከእናንተ ጋር ነኝ። ስልጣን ሁሉ ከእናንተ ጋር ነው። ያዘዝኳችሁን ሁሉ ደግሞ አስተምሩ የሚል ነው የምናገኘው። ለምሳሌ ኢትዮጵያን ስንመለከት አሁን ያለው ክፍፍል ታውቃላችሁ። 11 ክልል ነው ያለው። ከ11ዱ ክልል ስድስቱ ክልል እንደሚገባ በወንጌል የተደረሰ አይደለም ወይም ያልተደረሰ ነው። ስድስቱ ክልል ለምሳሌ ያህል እነግራችኋለሁ። ከ10,000 ህዝብ መካከል የወንጌል አማኝ የምታገኙት ለምሳሌ ሐረሪ ክልል ስትሄዱ ከእያንዳንዱ 10,000 ሰው መካከል አንድ አማኝ ነው የምታገኙት የሐረሪ ክልል። የሶማሌ ክልል ስትሄዱ ከእያንዳንዱ 10,000 ሰው አራት አማኝ ነው የምታገኙት። እነዚህ አማኞችም ደግሞ በሶማሌ ክልል ያሉት ከአዲስ አበባ ከተለያዩ ክልሎች በስራ ምክንያት የሄዱ ናቸው እንጂ የሶማሌ አማኞች ብዙ አታገኙ። ትግራይ ውስጥ ደግሞ አራት አማኝ የወንጌል አማኝ ነው ያለው ከ10,000 ህዝብ መካከል። ያው እንደሚገባችሁ የካቶሊክና ኦርቶዶክስን አልጨመርኩም። እዚህ አማኝ ስል እንግዲህ የወንጌላውያን አማኞችን ብቻ ነው። እዛም ብዙ አማኞች አሉ። ስታቲስቲክሱ ያንን አልሰጠኝም። አፋር ውስጥ አምስት ከእያንዳንዱ 10,000፣ ድሬዳዋ ውስጥ ስምንት፣ አማራ ክልል 22። ይህን እንደዚህ ነው የምናገኘው ማለት ነው። Distribution ኑ ኢትዮጵያ ውስጥ ያለው ማለት ነው። በጭራሽ በወንጌል ያልተደረሱ ደግሞ 28 ህዝቦች አሉ። ወይም በሚገባ ያልተደረሱ ህዝቦች። ህዝቦች ስንል ብሔረሰብ ወይም ቋንቋ ማለት ነው። እነዚህ እነማን እንደሆኑ አሳያችኋለሁ።
ናራ 80,000 ሰው ደቡብ ምዕራብ ኢትዮጵያ፣ ሜሎ 20,000 ሰው ሰሜን ኦሞ እስላሞች ናቸው። ሜኤን ወይም መቃን 56,000 መካከለኛው ከፋ፣ ማሌ 54,000 ከጂንካ ደቡብ ምስራቅ፣ ማጃንግ ወይም ማሳንጎ 28,000 ከጋምቤላ በስተ ምስራቅ፣ ገዋዳ 33,000 ከጫሞ ሐይቅ በስተ ምዕራብ፣ ልብዶ 100,000 መካከለኛ ጉራጌ ውስጥ፣ ኢዚ ወይም ማጂ 22,000 ከፋ ውስጥ፣ ዳሰንች ወይም ገለብ 33,000 ቱርካና ሐይቅ አካባቢ፣ በርታ 30,000 ቤኒሻንጉል ክልል፣ ባይሶ በሶዶና አርባ ምንጭ መካከል 1400 ሰው፣ የም ወይም የምሳ 82,000 ደቡብ ምዕራብ ኢትዮጵያ፣ ሸኮ ወይም ሻቦ 23,000 ሰው ከፋ ውስጥ፣ ሳሆ 23,000 ትግራይ ውስጥ፣ ሴዜ 3,000 ምዕራብ ኦሮሚያ፣ ስልጤ 1.2 ሚሊዮን፣ ሶማሌ 4.1 ሚሊዮን፣ ሱርማ 26,000 ደቡብ ምዕራብ ከፋ፣ ሀረሪ ወይም አደሬ 28,000፣ አፋር 1.3 ሚሊዮን፣ አዊንጊ ወይም አጋው 520,000 አጋው ምድርና መተከል አካባቢ፣ ውዱክ 6500 ጋምቤላና ቦንጋ የስደተኞች ጣቢያ፣ አንፍሎ 500 ሰው ብቻ የቀረው ህብረተሰብ ነው። ይሄ ብሔረሰብ ነው። ደምቢዶሎ አካባቢ፣ አርቦሬ 9000 ኦሞ አካባቢ፣ ቦረና 4.7 ሚሊዮን፣ ዛይ ወይም ላቂ 7000 ዝዋይ ሐይቅ አካባቢ፣ ዘይሳ ወይም ዘርጉላ 23,000 ከጫሞ ሐይቅ በስተምዕራብ፣ ጸማይ 21,000 ከጫሞ ሐይቅ በስተምዕራብ ይገኛሉ ማለት ነው። እነዚህ ህዝቦች ገና በወንጌል በደንብ ያልተደረሱ፣ በመካከላቸው ቤተክርስቲያን የሌላቸው፣ ወንጌላውያን የሌሏቸው ናቸው አብዛኞቹ 28 ህዝቦች። ግን እየሆነ ያለውን ነገር ላሳያችሁ ነው። ኢትዮጵያ ውስጥ አሁን ወንጌላውያን አማኞች የሚባሉ ቤተክርስቲያናት 35,000 ደርሰዋል። 35,000 አጥቢያዎች አሉ። ስንት ህዝብ ነው ያልተደረሰው ብያችኋለሁ? 28። ይሄንን ብታካፍሉ፣ 35 ሺውን ለ28 ብታካፍሉ ለአንድ ላልተደረሰ ህዝብ ስንት ቤተክርስቲያን አለ? ስንት ቤተክርስቲያን? 1250 ቤተክርስቲያን ነው የሚደርሰው ለአንድ ላልተደረሰ ብሔረሰብ። ይህ ሁሉ እያለ ግን አልተደረሰም። ይህ ሁሉ እያለ አልተደረሰም። ችግሩ ምንድን ነው ብላችሁ ብትጠይቁ አለማወቅ ነው። እነዚህ ህዝቦች እንዳሉ እንኳን የሚያውቁ ጥቂቶች ናቸው። ስማቸውን ሰምተው የማያውቁ ብዙ ቤተክርስቲያን መሪዎች አሉ። እንደ ይሄ ሁሉ ህዝብ ኢትዮጵያ ውስጥ አለ እንዴ ይላሉ። ይህንን ስንሰጥ ማለት ነው፣ ስናቀርብ ስማቸውንም ሰምቼ አላውቅም ይላሉ። አለማወቅ። የእግዚአብሔር ቃል ህዝቤ እውቀትን ከማጣት ጠፍተዋልና ይላል። ሁለተኛ ችግር ምንድን ነው? የራዕይና የእቅድ ችግር ነው። የራዕይና የእቅድ ችግር። ሌላው ደግሞ ትኩረት አለመስጠት ነው። የራዕይና የእቅድ ችግር ስላችሁ አሁን ለምሳሌ አሜሪካ ውስጥ ያለውን ልንገራችሁ። አሜሪካ ውስጥ አሁን ወደ 140 የሚሆኑ የአበሻ ቤተክርስቲያናት አሉ። ወደ 140 የሚሆኑ የኦሮሞ፣ የኤርትራ፣ የአኝዋክ ቤተክርስቲያናትን ብትጨምሩ ደግሞ ብዙ ነው። ምናልባት ወደ 200 ሊደርስ ይችላል። ምንድን ነው የሚደረገው? እያንዳንዱ ቤተክርስቲያን ኢትዮጵያ እየሄደ የራሱን ስራ ነው የሚሰራው። ወይ የ3 ቀን ስልጠና ይሰጣል፣ ወይም አንድ ነገር ይሰራል፣ ወይም ኮንፈረንስ አዘጋጅቶ ይሰብካል። ማአት ገንዘብ ነው የሚባክነው ያ ሲሰጥ ማለት ነው። እያንዳንዱ church የራሱን ስራ ነው የሚሰራው። ግን በአንድነት ሆነን ተቀናጅተን ከነዚህ ከ28ቱ ካልተደረሱ ህዝቦች እስቲ አምስቱን እንኳን አሜሪካ ውስጥ የምንኖር እኛ ክርስቲያኖች አምስቱን እስቲ እንውሰድ ቢባል ትልቅ ስራ ነው የሚሰራው። ትልቅ ስራ። እናንተ እንኳን እዚህ ጥቂቶች ናችሁ። ጥቂቶች። ከዚህ ከ28ቱ አንዱን ብሔረሰብ መውሰድ ትችላላችሁ። አንዱ በቃ ቁም ነገር ነው የሚሰራው ማለት ነው። በእግዚአብሔር መንግስት በኋላ ደርሰን እነዚህ በተለያየ ቋንቋ የሚናገሩ ሰዎች ወደ ጌታ ፊት ሲቀርቡ ከነዚህ ሰዎች አንዱ ቋንቋ የሚናገሩ ሰዎች የሳን አንቶኒዮ ክርስቲያኖች ናቸው፣ እኛ ወደ እግዚአብሔር መንግስት እንድንገባ የረዱን እያሉ እናንተን ለማቀፍ ሲሮጡ ማየት አቤት እንዴት ደስ ይላል። ደግሞ ቀላል እኮ ነው።
እነዚህን ሰዎች አንዱን ብሔረሰብ ለመያዝ ሁለት ወንጌላዊ ቢላክ አንዱ ወንጌላዊ ምናልባት ደሞዙ $1,000 ሊሆን ይችላል። በቃ በ200 ዶላር ብቻ አንድን ህዝብ መያዝ ይቻላል። ሁለት ወንጌላውያንን እዛ ልኮ ከዚህ list ላይ አንዱን መውሰድ ማለት ነው። እንዲህ አይነት እቅድ ነው የሚያስፈልጋል ማለት ነው። እንዲህ አይነት ራዕይ ነው የሚያስፈልጋል። Already እየሰራችሁ እንዳላችሁ አውቃለሁ። ግን እዚህ አሜሪካ ውስጥ ያሉት 140ውም ወይም 200ም ቤተክርስቲያን እንዲህ አይነት ስራ ቢሰሩ እኮ ኢትዮጵያ ውስጥ ያለው ቤተክርስቲያን እንኳን ባይሰራ እኛ ብቻ መጨረስ እንችላለን ይህን ስራ ማለት ነው። ምክንያቱም አህዛብን ሁሉ ነው የሚለው ደቀ መዛሙርት አድርጎ የሚለው ማንም አይቀር ነው። ማንም ህዝብ መቅረት የለበትም። ስለዚህ ቢያንስ ለአንድ ህዝብ ኃላፊነት መውሰድ ትችላላችሁ ወይ? እሺ፣ ኃላፊነት መውሰድ ዛሬ እንጀምራለን። እነዚህን ህዝቦች ሳሳያችሁ አንድ ህዝብ ምረጡ ውስጥ ሶስት slide ነው ያለው። ቶሎ ከዚህ ካላችሁ እዩ፣ አንድ ህዝብ ትመርጣላችሁ። ገና ሁለት አለ ሰጣችኋለሁ። አንድ ብቻ ነው የምትመርጡት። እሺ፣ በግላችሁ። እሺ፣ ይህንን አይታችኋል። ሁለተኛው ይሄ ነው። ከዛ ስትመርጡ ስሙን ጻፉ ማስታወሻችሁ ላይ የመረጣችሁትን እና የህዝቡንም ብዛት ምናልባት ጨምሮ ሊሆን ይችላል የህዝቡ ብዛት። ይሄ የዛሬ የ7-8 ዓመት አካባቢ የተሰራ ስታቲስቲክስ ነው። እና ሶስተኛው ይሄ ነው። እሺ፣ አንድ መርጣችኋል አይደል? አንድ መርጣችኋል። ያልመረጠ ሰው አለ? ልቀይርላችሁ? እሺ፣ ምን ታደርጋላችሁ? ለዚህ ለመረጣችሁት ህዝብ እኔ ተግባራዊ ነኝ ብያለሁ። እኔ practical ነኝ። እኔ theory አይደለም ማስተምረው፣ ሁል ጊዜ ተግባር ነው። ስለዚህ ለዚህ ለመረጣችሁት ህዝብ በየቀኑ በታማኝነት ትጸልያላችሁ። እግዚአብሔር ወንጌልን እንዲልክላቸው፣ ወንጌላውያንን እንዲልክላቸው፣ የእግዚአብሔር ብርሃን እንዲገባ፣ አሸናፊው የክርስቶስ ቤተክርስቲያን እንድትተከል፣ ደቀ መዛሙርት በዛ እንዲበዙ፣ መንፈሳዊ መሪዎች እንዲነሱ፣ ወንጌላውያን ከዛ ህዝብ መካከል እንዲነሱ፣ እግዚአብሔር አይኖቻቸውን እንዲከፍት ትጸልያላችሁ። ይህንን ደግሞ ስትጸልዩ እራት ጊዜም መጸለይ ትችላላችሁ። ከልጆች ጋር አብራችሁ ስትቀመጡ አብራችሁ ልጆችም እንዲጸልዩ እያስተማራችሁ ማለት ነው። ከዛ መጸለይ ስትጀምሩ ምን ትሆናላችሁ? ያ ህዝብ የት ደረሰ፣ ምኑ እየተሰራ ነው የሚለውን ደግሞ ማወቅ ትፈልጋላችሁ። እሺ፣ ስለዚህ አሁን መርጣችኋል። ትናንትና ጓደኛ ይኖራችሁ ብያለሁ። ሁለት ሁለት ሆናችሁ ትቀመጣላችሁ ብያለሁ። እስኪ አሁን ከጓደኛችሁ ጋራ ለዛ ለመረጣችሁት ህዝብ ትጸልያላችሁ። ዛሬ እንጀምራለን መጸለይ። ፓስተር ጓደኛ ምረጥ ነው። ያ ብዙ information የላችሁም ስለ ህዝቡ፣ ግን ስሙ አለ፣ ምን ያህል ህዝብ እንዳለ። የምስራቹን የሚናገሩ እግሮች ወደ እነዛ ሰዎች እንዲፈጥኑ፣ ወደ እነዛ ሰዎች ደግሞ የወንጌል መልእክተኞችን የሚልኩ ቤተሰቦችና ቤተክርስቲያናት እንዲነሱ፣ እግዚአብሔር ሆይ ሰይጣን የጫነባቸው ቀንበር ሁሉ እንዲሰበር፣ መንግስትህ በመካከላቸው እንዲተከል፣ እኛ የቀመስነውን ያንተን ቸርነት እንዲቀምሱ እንጸልያለን። እግዚአብሔር አምላካችን ሆይ እነዚህን ሰዎች በኤርትራ ውስጥ ያሉትን ሰዎች ጌታ ሆይ ወንጌልን ገና ያልሰሙትን መንፈስ ቅዱስ የተዘጉ በሮችን ሁሉ እየከፈተ የምስራቹን እንዲሰሙ ጌታ ሆይ እንዲያደርግ እንጸልያለን። እኛም ደግሞ በታማኝነት እነዚህን ሰዎች እያሰብን ጌታ ሆይ መጸለይ እንድንችል፣ በየዕለቱ መጸለይ እንድንችል፣ በየዕለቱ በዓላማ እንድንኖር፣ የእግዚአብሔርን መንግስት ባለንበት እንኳን እያስፋፋን በጸሎታችን እንድንኖር እርዳን። ስለሰማን እናመሰግናለን። በእነዚህ ህዝቦች መካከል ወንጌል ስለሚሰበክ ተመስገን። ወንጌላውያን missionaries ስለሚላኩ እናመሰግናለን። አንተን የሚያውቁና አንተን የሚፈሩ ብዙ ህዝቦች ከእነዚህ ሰዎች መካከል ስለሚነሱ እግዚአብሔር በር ስለሚከፈት ደጅ ስለሚከፈት እናመሰግናለን። ኢየሱስ አዳኛቸው ስለሚሆን እናመሰግናለን። ከሰይጣን መንግስት ወደ አንተ መንግስት ስለሚፈልሱ እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም አሜን።
እንግዲህ ሚሽነሪ ስራ ጀምረናል። ሚሽነሪ ስራ ይሄ ነው። እንዲህ ነው የምንሰራው። እንግዲህ በየዕለቱ ለእነዚህ ሰዎች እየጸለይን አሕዛብን ሁሉ ደቀ መዛሙርት ያድርጓቸው። ሳንሄድ ደቀ መዛሙርት ማድረግ እንችላለን ማለት መንፈስ ቅዱስን እየላክን የእግዚአብሔር ስራ እንዲሰራ እየቀሰቀስን መንፈስ ቅዱስ በቃ ሰዎችን እንዲያስነሳ እየላክን ደቀ መዛሙርት ማድረግ እንችላለን። አሕዛብን ሁሉ የሚለውን ተመለከተ። ሁለተኛው የታላቁ ተልእኮ ይዘት ወይም content ስፍራን ሁሉ ነው። ይህንን የምናገኘው በሉቃስ እንደጻፈው ነው። ሉቃስ ይህንን የጻፈው በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ይህ የመንፈስ ቅዱስ ኃይል በእናንተ ላይ ሲመጣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሏል። እና እዚህ ስፍራን ነው የምናየው ወይም ጂኦግራፊን ነው የምናየው። በቅድሙ ደግሞ በማቴዎስ demography ን ነው የምናየው። እዚህ ጂኦግራፊን ነው የምናየው። የ Great Commission content ይዘቱ ጂኦግራፊ ካላችሁበት ጀምራችሁ ከተማችሁን፣ ሀገራችሁን፣ ክፍለ ዓለማችሁን፣ ዓለምን ሁሉ። ስለዚህ የኛ mission ሳን አንቶኒዮ ብቻ አይደለም፣ ቴክሳስ ነው። ቴክሳስ ብቻ አይደለም፣ አሜሪካ ነው። አሜሪካ ብቻ አይደለም፣ ሰሜን አሜሪካ ነው። ሰሜን አሜሪካ ብቻ አይደለም፣ መላ ዓለም ነው ተልኳችን ማለት ነው። ዓለምን የሚያጠቃልል ነው ተልኳችን፣ ዓለምን ሁሉ የሚያጠቃልል። ስለዚህ እግዚአብሔር ሊልካችሁ ይችላል። ቤታችሁ ሆናችሁ ደግሞ መላ ዓለምን ደግሞ በወንጌል መድረስ ትችላላችሁ። ዛሬ ጊዜው በጣም አመቺ ነው። በጣም ቀላል ሆኗል። ቤታችሁ ቁጭ ብላችሁ መድረስ ትችላል። አንዱ በጸሎት ነው። በጸሎት ቻይናን መድረስ ትችላላችሁ፣ ህንድን መድረስ ትችላላችሁ፣ አፍጋኒስታን መድረስ ትችላላችሁ። የማትደርሱበት ቦታ የለም በጸሎት። ግን ጸሎታችን እግዚአብሔር ዛሬ ጠብቀኝ ከማለት ማለፍ አለበት። ይህን የሰጠኝን ምግብ ባርክ ከማለት ማለፍ አለበት ጸሎታችን። ጸሎታችን እግዚአብሔር ዛሬ ቻይናን አስብ የሚል መሆን አለበት። አፍጋኒስታን ውስጥ ወንጌል በኃይል ይግባ የሚል መሆን አለበት ማለት ጸሎታችን። ለምሳ እንኳን ለራት እንኳን ስንሰበሰብ አንድ ዓላማ ያለው ጸሎት ጣል ማድረግ ትልቅ ነገር ነው። የእግዚአብሔርን መንግስት ነው የምናንኳኳው ማለት ነው። እንደዛ በምንጸልይበት ጊዜ በመንፈስ ቅዱስ ኃይል ነው የምንሄደው። ከቤታችን ጀምሮ ዓለምን ሁሉ ነው የምንሄደው። የክርስቶስ ምስክሮች ለመሆን ነው የምንሄደው ማለት ነው። ስፍራን ሁሉ ያጠቃልላል። ስለዚህ ሀገሮችን እያሰብን እንጸልያለን ማለት ነው። ሀገሮችን እያሰብን ወደ 230 ሀገሮች ናቸው በዓለም ላይ ያሉት ማለት ነው። እንደው እዚህ ቴክሳስ ውስጥ ያላችሁ አብያተ ክርስቲያናት እንደው ትብብር ቢኖር ከ230 በላይ ምዕመናን ወይም ቤተሰቦች ይኖራሉ ብዬ አምናለሁ። ክርስቲያን ቤተሰቦች እያንዳንዱ ቤተሰብ አንድ ሀገር ቢወስድ በቴክሳስ ውስጥ ያላችሁ የሀበሻ ክርስቲያኖች ብቻ ለመላ ዓለም መጸለይ ትችላላችሁ። አንድ ቤተሰብ ለአንድ ሀገር፣ ቅድም ለአንድ ላልተደረሰ ሕዝብ ነው። ስለዚህ አሁን ጸሎታችሁን እያሰፋው ነው። ትናንትና ጌታን ለማያውቁ ለወዳጆቻችሁ ጸልዩ ብያለሁ። ስለዚህ በሱ ጀምረናል። ዛሬ ደግሞ ያልተደረሰ ሰው ጨምረናል። አሁን ደግሞ አንድ ሀገር ጨምረናል እና እየሰፋ ነው የሚሄደው ማለት ከኢየሩሳሌም፣ ይሁዳ፣ ሰማሪያ እስከ ምድር ዳርቻ ድረስ ማለት ነው። በጸሎታችን የምንሸፍነው። በተለያዩ ሀገሮች የሚኖሩ ኢትዮጵያውያን ክርስቲያኖች ሚስዮናውያን ናቸው። እግዚአብሔር በተለያየ መንገድ ወደዚህ ሀገር አምጥቶናል። ሲያመጣን በዓላማ ነው ያመጣን። በዓላማ የራሱን ፈቃድ ለመፈጸም ነው ያመጣን። እዚህ ያለነው የእግዚአብሔርን ፈቃድ ለመፈጸም በድንገት አይደለም። ወደዚህ እንዲሁ በ accident አይደለም የመጣን። እግዚአብሔር አስቦ ነው ያመጣን። የዚህ ሀገር ሰዎች ጋር ብዙ ሰራለሁ እኔ። ምንድን ነው የሚሉን? ተስፋ ያለው እናንተ ጋር ነው ነው የሚሉን። ለዚህ ለሀገራችን መንፈሳዊነት ለእግዚአብሔር ስራ ተስፋ እናንተ ጋር ነው ያለው። እኛ ደግሞ ኃላፊነቱን ልንቀበል ያስፈልጋል። የምዕራባውያኑ መሰረቱ እየተበላሸ ነው ያለው። አሁን ቤተክርስቲያን መሰረቱ እየተበላሸ ነው።
የእግዚአብሔር ቃል እንኳን አይነገርም። ሰውን ደስ የሚያሰኝ ነገር ነው የሚነገረው። ፈሪሃ እግዚአብሔር እየጠፋ ያለበት ጊዜ ነው። የእግዚአብሔር የፈጠረው ነገር እንዳልፈጠረ እየሆነ ያለበት ጊዜ ነው። ስለዚህ መጽሐፍ ቅዱሳዊ ክርስትና፣ መጽሐፍ ቅዱስን የሚያምን ክርስትና የት ነው ያለው ብትሉ እኛ ጋር፣ እነሱም ያውቃሉ ይሄንን። ስለዚህ ኃላፊነቱ ወዴት እየሄደ ነው? ወደ እኛ ላይ እየመጣ ነው። ኃላፊነቱ ወንጌልን የመስበክ፣ የእግዚአብሔርን ቃል በእውነት በትክክል የማስተማር ኃላፊነቱ ወደ እኛ እየመጣ ነው። እግዚአብሔር ይሄንን አስቦ ነው ያኔ በስደት ይሆን በመከራ ይሆን ስራ ፍለጋ ይሆን ወደዚህ ያመጣን። እግዚአብሔር ዘመናትን ከፊት ለፊት የሚመጣውን ዘመን ሁሉ አስቦ ነው እግዚአብሔር ይሄንን የሚሰራው። ስለዚህ መድኃኒት ሊያደርገን እግዚአብሔር ወዷል። ስለዚህ መድኃኒት እንሆን፣ እኔ በሚሰራበት ዘመን እነርሱ ገንዘቦቼ ይሆናሉ። ስለዚህ ሚስዮናውያን ናችሁ። Missionaries, you are missionaries። በቃ የእግዚአብሔርን ስራ ለመስራት ነው እዚህ ያለው። ዛሬ ዓለም ሁሉ ደግሞ ወደ ቤታችን መጥቷል። የተለያዩ ሰዎችን ለመፈለግ ወደ ሀገራቸው መሄድ የለብንም። ዛሬ ጎረቤቶቻችን አሉ። እኛ ጎረቤት መንደራችን ውስጥ የሌሎች ሀገር ሰዎች አሉ። ስለዚህ በከተማችን ውስጥ ከመላ ዓለም የመጡ ሰዎችን እናገኛለን። ዳላስ ያሉ ክርስቲያኖች እየነገሩኝ ነበር እና ዳላስ ምናልባት በአሜሪካ ውስጥ የመጀመሪያው ከተማ ይሆናል፣ መላ ዓለምን የወከለ ከተማ ነው ይላሉ። በቃ ሰው የሌለበት ሀገር የለም ዳላስ ውስጥ ማለት ነው። ዓለም ሁሉ ወደ ቤታችን መጥቷል እና ዓለምን ሁሉ እዚህ ሆነን መድረስ የምንችልበት ጊዜ ነው። በቤታችን ተቀምጠን ደግሞ ወደ ዓለም ሁሉ መሄድ እንችላለን ብያችኋለሁ። ዛሬ በኢንተርኔት ዓለምን ሁሉ መድረስ ትችላላችሁ። በ cellphone ዓለምን ሁሉ መድረስ ትችላላችሁ። ስልጠና መስጠት ይቻላል። ቤታችሁ ቁጭ ብላችሁ ሰዎችን ደቀ መዝሙር ማድረግ ትችላላችሁ። በ cellphone፣ በኢንተርኔት፣ በኮምፒውተር። በቃ ዘመኑ ተቀይሯል። አሁን ውድ ትኬት ገዝተን ሌላ ሀገር የምንሄድበት ጊዜ እያከተመ ነው። ቤታችን ሆነን አሁን ወደፊት ብዙ ቤተ ክርስቲያኖች የት ነው የሚሆኑት ብትሉ ብዙ ቤተ ክርስቲያኖች እዚህ ውስጥ ነው የሚሆኑት። እዚህ ውስጥ ነው ቤተ ክርስቲያን። ህንፃ የማያስፈልግበት ጊዜ፣ ደሞዝ የሚከፈለው ሰባኪ የማያስፈልግበት ጊዜ እየመጣ ነው ያለው። ሁሉም ሰው ስራውን ሰርቶ ውሎ ማታ ገብቶ cellphone ኑን ከፍቶ 10፣ 15፣ 20 ሰው ሰብስቦ cellphone ውስጥ የእግዚአብሔር ቃል ያስተምራል። አብሮ ይዘመራል፣ አብሮ ይጸለያል። ጌታ የሚቀበሉ ካሉ ጥሪ ይደረጋል እዚህ ውስጥ ማለት ነው። ከዛ አንዴ እንደዛ ብዬ ሳስተምር ጥምቀትስ እንዴት ነው የሚደረገው እዚህ ውስጥ? ለእሱም መንገድ ይኖረዋል እንግዲህ፣ ለእሱም መንገድ ይኖረዋል። እና ወደዛ እየሄድን ነው አሁን ያለ ነው። እኔ በኢንተርኔት ከተለያዩ ዓለሞች ሰዎችን ደቀ መዝሙር አደርግ ነበር ማለት ነው። በኢንተርኔት እየተገናኘው እና ወደዛ ደርሰናል። ስለዚህ የወንጌሉ ሸክምና ራዕይ ብቻ ይኖረን እንጂ መንገዱ ሞልቷል። የምንሰራበት መንገድ ሞልቷል። ሙያን ስራን ደግሞ እንደ ሙሉ ጊዜ አገልግሎት ማየት አለብን። ሙሉ ጊዜ አገልጋይ ማለት እንደኔ ያለ ብቻ አይደለም። እንደኔ አይነት ያለ ብቻ አይደለም። ነርስ ክርስቲያን የሙሉ ጊዜ አገልጋይ ናት። ክርስቲያን ታክሲ ነጂ የሙሉ ጊዜ አገልጋይ ነው። ክርስቲያን አስተማሪ የሙሉ ጊዜ አገልጋይ ነው። ያለንበት ቦታ ሁሉ የእግዚአብሔርን ፈቃድ ለመፈጸም እስካለን ድረስ የሙሉ ጊዜ አገልጋዮች ነን። አስተማሪ ምንድን ነው የሚሰራው? ሰውን ነው የሚቀርጸው። ሰውን ስንቀርጽ በእግዚአብሔር መልክ የተፈጠረውን ሰው፣ አምሳል የተፈጠረውን ሰው ስንቀርጽ መጥፎ ነገር ካላስተማረን ዘንድ mission ነው። ይሄ mission ነው። ግን በያለንበት ስፍራ በታማኝነት ትክክለኛ የሆነውን ነገር መስራት፣ እግዚአብሔርን የሚያስደስት ነገር መስራት ነው ከኛ የሚጠበቀው ማለት ነው። ይህንን ስናደርግ ምንሰራው ስራ ሁሉ mission ነው። ብዙ ጊዜ ቤተክርስቲያን የፈጸመችው ስህተት ምንድን ነው? ሙሉ ጊዜ አገልጋይ የሚባለው ቤተክርስቲያን ብቻ የሚያገለግል ነው አይደለም። ያለንበት ቦታ ሁሉ አገልግሎት።
ያለንበት ቦታ ሁሉ አገልግሎት ነው። እግዚአብሔርን እያከበርን ከሰራን ማለት ነው። የምንሰራውን ስራ ሁሉ እየዘመርን ሰዎች እኛን እያዩ ምንድን ነው አንቺን እንዲሁ ልዩ ያደረገሽ፣ አንተን ልዩ ያደረገሽ? እኛ በአብዮቱ ጊዜ ነው ዩኒቨርሲቲ የተማርነው ኢትዮጵያ ውስጥ እና ትልቅ መከራ ነበረ። ግን ፊታችን ያበራ ነበር። የነበረን መንፈሳዊ ኃይልና ጉልበት ልነግራችሁ አልችልም። አዳር ጸሎት ሄደን ከምሽቱ 3 ሰዓት ጀምረን በኢትዮጵያ አቆጣጠር ሌሊቱን በሙሉ ነው እየጸለይን የሚነጋው፣ ሳናውቅ ነው የሚነጋው። ሰዓታችን እንኳን አናይም፣ ሳናቅ ይነጋል። የነበረው ኃይል ከዛ ጸልየን አድረን መተን ካምፓሱ ስንገባ ሰዎች ፊታችንን ሲያዩ what's different ይላሉ። ምንድን ነው እንደዚህ እናንተ ልዩ ያደረገው? እና ልንገር እንላለን። ማት ተማሪ ነበር ወደ ጌታ የሚመጣው በዛ በመከራ ጊዜ ማለት ነው። ባለንበት ቦታ ታማኞች ሆነን ስንኖር። ሶስተኛው ፍጥረትን ሁሉ የሚለው ፍጥረትን ሁሉ ይሄን የምናገኘው በማርቆስ 16:15 ላይ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ የሚል። ይሄ ማለት ምን ማለት ነው? ጥሪያችን ለፍጥረት ሁሉ ወንጌልን መስበክ ነው። ይሄ የእንግሊዝኛው creation ነው የሚለው። ፍጥረት ማለት ሰው ብቻ አይደለም፣ ከሰው በላይ ፍጥረት ስል ምድር፣ ውሃ፣ ዛፎች፣ መንገዱ፣ ንጽህና፣ ተራራው፣ እርሻው፣ ኢኮኖሚው፣ ፖለቲካው፣ አስተዳደሩ፣ social life ኡ ይህንን ሁሉ ነው የሚያጠቃልለው። ለፍጥረት ሁሉ ስበኩ ስል ምን ይላል በሌላ ስፍራ በእግዚአብሔር ቃል? ፍጥረት የእግዚአብሔርን ልጆች መገለጥ በናፍቆት ይጠብቃል። ለምን መሰላችሁ? አዳምና ሔዋን ኃጢአትን ከሰሩ በኋላ ክብር ከሰው ልጆች ብቻ ሳይሆን ከፍጥረትም ላይ ተነስቷል። ምድር ስትረገም ማለት ነው። ስለዚህ ለዛች ለተረገመችው ምድር እንኳን እኛ መፍትሄ ነን። ከሰው በላይ ነው ወንጌላችን። ምን ማለት ነው? ክርስቲያን እግዚአብሔርን የሚያውቅና የሚፈራ ክርስቲያን ባለበት ሀገር መንገዱም ያምራል፣ ዛፉም ያምራል፣ አበባውም ያምራል፣ እርሻውም ያምራል፣ ኢኮኖሚውም ያምራል፣ ፖለቲካውም ያምራል ማለት ነው። እና እሁድ እሁድ ብቻ አይደለም ኢየሱስ ያድናል ብለን የምንሰብከው፣ ወንጌላችን ከዛ በላይ ነው። በኢየሱስ የዳነው ክርስቲያን ባለበት ስፍራ እንደ ክርስቲያን መኖር መቻል አለበት። ወንጌልን ለፍጥረት ስበኩ ስል ይህን ማለቱ ነው። ፍጥረት ማለት ሰው ብቻ አይደለም። ፍጥረት ማለት በምድር ላይ የሚገኙ እግዚአብሔር የፈጠራቸው ነገሮች ሁሉ ማለት ነው። እነዚህ ሁሉ ወንጌልን ሊሰሙ ይገባቸዋል። ወንጌልን ሊሰሙ ይገባቸዋል ማለት ነው። በወንጌል የዳኑ ሰዎች እነዚህን የመንከባከብ ኃላፊነት አለባቸው ማለት ነው። ምድርና ሞላዋ የእግዚአብሔር ናትና በውስጧም የሚኖሩ ሁሉ የእግዚአብሔር ናቸውና የአባታችን የእጁ ስራዎች ናቸውና። ዘፍጥረት 1:1 ላይ ስትሄዱ ምንድን ነው የምታገኙት? በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። ስንት ነገር ነው የፈጠረው? እሺ፣ ሁለት። ሰማያት በጣም ብዙ ናቸው፣ ግን እንደ አንድ ነገር እንቁጠራቸውና ሁለት ነገሮች፣ ሰማያት አንድ category እና ምድር ከፈጠረ በኋላ ምን አደረገ? እነዚህን ሁለት ግዑዛን ነገር ከፈጠረ በኋላ እግዚአብሔር ምን አደረገ? መዝሙር 115:16 ላይ እንዲህ ይላል፣ ሰማያ ሰማያት የእግዚአብሔር ናቸው፣ ምድርን ግን ለሰው ልጆች ሰጣት። እሱ አንዱን ወስዶ አንዱን ለእኛ ሰጠን። እሱ የወሰደው በስነ ስርዓት ይመራል እስከ ዛሬ ድረስ። ለእኛ የተቀበልነው ግን mess ነው፣ ችግር ነው፣ መከራ ነው። ማስተዳደር አልቻልንም። ከመቼ ጀምሮ? ገና ከአዳም ጀምሮ ማስተዳደር አልቻለም። አዳም ማስተዳደር ስላልቻለ ነው እግዚአብሔር fire ያደረገው። ይሄ አባረረው፣ ከስልጣኑ ከስራው ተባረረ፣ መልቀቂያ ተሰጠው። ወደ ገነት ተመልሶ እንዳይገባ መልአክ አስቀመጠ እግዚአብሔር ማለት ዘበኛ፣ ለዘበኛ ነገረው ይህ ሰውዬ ተመልሶ እዚህ ውስጥ እንዳይገባ ብሎ ማለት ከስራው ሲያባረረው እግዚአብሔር ለምን ማስተዳደር አቃተው ሰው። ዛሬም ይሄ ነው የምናየው። በየቦታው ያለው መከራ፣ መገዳደሉ፣ ችግሩ ምኑ ሰው ልጅ የተሰጠውን መሬት ማስተዳደር ስላቃተው። ይህንን ማን ነው መፍትሄ የሚሰጠው ወይም እንዲሁ መልካም ነገር እንዲኖር የሚያደርገው ብትሉ የእግዚአብሔር ሰው፣ የእግዚአብሔር ሰው ነው። ከሰው ልጆች ምን ይጠብቃል? እግዚአብሔር ለሰው ልጆች ምድርን ሲሰጥ ምን ይጠብቃል? እዛው ዘፍጥረት 1:28 ላይ ብዙ ተባዙ አለ፣ ምድርን ሙሏት አለ፣ ምድርን ግዟት አለ። ይሄንን ሁለቱን በደንብ ሰርተናል። ይሄንን ተባዙና ሙሉ በደንብ ሰርተናል። በተለይ ደግሞ የምታገኙት ወደ ህንድ ስትሄዱ፣ ቦምቤ ከተማ ስታዩ፣ ዴሊን ስታዩ፣ ቼናይ ስታዩ አቤት የሰው ልጅ ይሄን ትእዛዝ እንዴት ፈጽሟል ትላላችሁ። መሄጃ ቦታ የለም የሰው ልጅ ብዛቱ ማለት ነው። ግን ችግሩ የት ጋር ነው? እዚህ ጋር ነው። የሰው ልጅ መግዛት፣ ማስተዳደር፣ መንከባከብ አልቻለም። ተንከባከብ፣ አስተዳደር፣ ምራ ነው የተባለው ማለት ነው። ወንጌል ሰውን ብቻ ሳይሆን የሰውን አካባቢ ይለውጣል። አካባቢን ይለውጣል። ከኛ የተነሳ ያለንበት ቦታ የእግዚአብሔርን ክብር የሚያንጸባርቅ መሆን አለበት። ወንጌልን ለፍጥረት ሁሉ ስበኩ ማለት ይሄ ነው። ስበኩ ማለት እኛ ሀገር በ emergency በሽተኞች ሲመጡ ክርስቲያን ዶክተሮች እንኳን ሳይቀሩ ቆመው ያያሉ፣ ወሬ ያወራሉ ማለት ነው። ቶሎ ብለው አይደርሱም። Passion፣ compassion የሚባል ነገር የለም። ግን የእግዚአብሔር ሰው ዋጋ ከፍሎ ሮጦ የእግዚአብሔርን ፍቅር ነው የሚያሳየው። በወንጌል የተለወጠ ሰው እንደ ወንጌል ነው የሚኖረው ማለት ነው። አካባቢው የተለወጠ ነው። የእግዚአብሔር መንግስት ነጸብራቅ ነው። ክርስቲያን ባለበት ቦታ ሁሉ ሌላ ነው በቃ የሚሸተው ማለት ነው። ሽታው ራሱ ሌላ ነው። መዓዛው ሌላ ነው። የክርስቲያን ምንድን ነው አንተ ልዩ ያደረገ ብለው ሰዎች ይመጣሉ። ልዩነትን በእኛ ሲያዩ ማለት ነው። እኛ ልዩ ሆነን ነው ልዩነትን የምንፈጥረው፣ difference የምናመጣው ባለንበት ስፍራ። ጌታ ኢየሱስ ምን አለ? ሰዎች ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። ብርሃን እንድናበራ ነው የተላክነው። ይሄ ወንጌል መስበክ ማለት ነው። ሳንናገር ገና ኢየሱስ ጌታ ነው ሳንል የኢየሱስን ጌትነት በህይወታችን እንገልጻለን፣ በኑሯችን እንገልጻለን። የእግዚአብሔር ሕዝብ ከሌለበት ኢኮኖሚው፣ ሕጉ፣ ትምህርቱ የተበላሸ ነው፣ የተበላሸ ነው። እኛ ሀገር ክርስቲያኖች ወደ ፖለቲካ ሲሄዱ ፓስተሮች አይወዱም። አሁን ደግሞ ልትበላሽ ነው እዛ ሄደህ ይላሉ። አይሻልም እንደ ጌታ አይሻልም እንደ ይላሉ። ወደ ፖለቲካ የሚገቡትን ሰዎች discourage ነው የምናደርገው። ግን ጌታን የሚያውቁ ሰዎች እዛ ከሌሉ የሚበላሸውን ነገር ማን ነው የሚያስተካክለው? ማን? እግዚአብሔርን የማያውቅ ሕዝብ ብቻ ኃላፊነት ላይ ካለ ማን ነው የጽድቅን መንገድ የሚያሳየው? ማን ነው የሆነ መጥፎ ውሳኔ ሊወሰን ሲል no ብሎ የሚከራከረው ማን ነው? ስለዚህ ነው encourage ልናደርግ የሚገባው ማለት ነው። ክርስቲያኖች በየቦታው ጨውና ብርሃን ናቸው እና ብርሃኑ መኖር አለበት፣ ጨው መኖር አለበት፣ የሚያጣፍጥ የሚያበራ። ሕግ ውስጥ መኖር አለባቸው፣ ትምህርት ውስጥ መኖር አለባቸው፣ ፖለቲካ ውስጥ መኖር አለባቸው። ወንጌልን ለፍጥረት ሁሉ ስበኩ ነው የሚለው። መገኘታችን ብቻ ስብከት ነው። ይሄ Great Commission ነው ወይም ታላቁ ተልእኮ ነው። እናንተ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ ይላል። ጨውና ብርሃን ምን እንደሚሰራ እዛ መጽሐፌ ውስጥ ታገኛላችሁ። አንድ መጽሐፍ ይዤ መጥቻለሁ የጻፍኩት። ምን ማድረግ ትችላላችሁ እናንተ? እስቲ አንድ ነገር እስቲ ጻፉ። አላውቅም ምን እንደምጽፉ በማስታወሻችሁ ላይ። ምን ማድረግ ትችላላችሁ? ጌታ በውስጣችሁ ምን እያላችሁ ነው? በያላችሁበት የጽድቅ ተጽዕኖ እንዴት ነው ከፍ የምታደርጉት?
ሰዎች የእግዚአብሔርን ክብር በእናንተ ውስጥ እንዴት ነው ማየት የሚችሉት? እስቲ አንድ ነገር ጻፉ። ጥያቄ ካላችሁ እስካሁን ከተናገርኩት መካከል ማብራሪያ የሚያስፈልገው፣ ያልገባችሁ ወይም ተጨማሪ የምትሉት ነገር ካለ። እሺ።
ቅድም ያሁን ስለተነሳ ነበር በ Great Commission በኩል በእናንተ በኩል ማለት ነው። ከዚህ ጋር ትንሽ ማለት ሁሉ ጊዜ ስርዓት እንዲያስተካክሉ ምክንያቶች ናቸው። መንግስት እንዲያስተካክሉ ምክንያቶች ናቸው። በ Great Commission በኩል እንዲህ አይነት ስልጠናዎችን የመስጠት፣ እንዲህ አይነት እውቀቶችን የመፍጠር ስራዎች አሏችሁ ወይ?
ያው በጣም አሉ። ለክርስቲያን ፓርላማ አባላት ስልጠና እሰጣለሁ። ቅድም ደግሞ ለዳኔና ፓስተር እየነገርኳቸው ነበረ ምስክርነት እግዚአብሔር የሰራውን ስራ። የዛሬ 10 ዓመት አካባቢ ዚምባብዌ ነበረ ከቤተሰቤ ጋር የምኖረው እኔ እና ወደ ኢትዮጵያ ለእረፍት ሄደን አዲስ አበባ ጥቂት ጊዜ ከቆየን በኋላ የእኔን ወላጆች ለመጠየቅ በሆሳና አካባቢ እንጋጫ የሚባል ቦታ ሄደን እዛ ስንሄድ መንገድ ላይ በየ5 ኪሎ ሜትሩ መስጊድ አያለው። ምንም እስላም በሌለበት ቦታ ሁሉ መስጊድ አለ። እዛ መንገድ ዳር ነው የሚሰራው። ቁልፍ ቁልፍ በሆኑ ቦታዎች ነው የሚሰራው። ስንመለስ ደግሞ በሻሸመኔ በዝዋይ አድርገን ስንመለስ በየ5 ኪሎ ሜትሩ መስጊድ ቆሟል። ሌላ ቦታ ደግሞ የሌሉባቸው ቦታዎች ደግሞ ከሳውዲ አረቢያ የሄዱ ሰዎች መሬት ሲለኩ አየሁኝ እና እግዚአብሔር ትልቅ ሸክም በውስጤ ያስቀምጥ። ቤተክርስቲያን ደግሞ መለስ ብዬ ሳይ በዛ ጊዜ ፍርድ ቤት ነው ፋይላችን ያለው፣ እርስ በርስ እየተካሰስን ነው እና አንዱ ክርስቲያን ሌላውን ክርስቲያን እሱ ውሸታም ነው እሱን አትስሙት ይላል ፍርድ ቤት ቆሞ። እና ዳኞቹ ደግሞ ልጆቻችን እናንተ ጋር ሄደው እንዲማሩ ስንናፍቅ እናንተ እዚህ ትሰዳደባላችሁ ይላሉ። ብዙ የነቀፌታ ጊዜ ነበረ እና መጸለይ ጀመርኩኝ። ትልቅ ሸክም ሰጠኝ እግዚአብሔር። ጌታው ምንድነው የምትለኝ? 2 ዓመት ከባለቤቴ ጋር ከጸለይን በኋላ ወደ ኢትዮጵያ ሄድኩኝ እና ጥቂት መሪዎችን አመጣው እና ሸክሜን አካፈልኩ። ምንድነው ማድረግ የምትፈልገው አሉኝ። እኔ ማድረግ የምፈልገው አልኳቸው፣ አውሮፓ የዛሬ 100 ዓመት ትልቅ የክርስቲያን continent ነበር። ዛሬ ክርስትና የለም። ቤተክርስቲያኖቻቸው ባዶ ሆነው ለመስጊድ እየተሸጡ ለሱፐር ማርኬት እየተሸጡ ናቸው። እና እኛም ዛሬ ካልሰራን ነገ እንደዛው ነው የሚሆነው። የኛው ክርስትናው እያደገ ነው፣ ግን መሰረቱ ጠንካራ አይደለም። ሀገራችን እየተወረሰች ናት። ስለዚህ እኔ የምፈልገው ዛሬ ላይ ቆመን ነገን እንድናይ ነው እና የ100 ዓመት ራዕይ ለኢትዮጵያ እንድናወጣ እፈልጋለሁ አልኳቸው። 100 ዓመት ልምድ አለ እንደ ይህንን የሰራ ሀገር አለ እንደ አሉ። ስለው እኛ አንጀምርም እንዳልኩኝ እኛ መጀመር እንችላለን አልኳቸው። ከዛ እንዴት ነው የምንሰራው አሉ። ረጅም ነው፣ 18 ዓመት 18 ወር የፈጀ የእቅድ ጊዜ እኔ መራውኝ። 3 ብሔራዊ ኮንግረሶች አዘጋጀን።
የቤተክርስቲያናት መሪዎች ከየቤተክርስቲያኑ፣ መንፈሳዊ ድርጅቶች፣ በመንግስት ስልጣን ያሉ ክርስቲያኖች፣ በፖለቲካው፣ በሚዲያው፣ በኢኮኖሚው ያሉት ሁሉ መጥተው ሶስት ብሔራዊ ኮንግሬሶች አድርገን 12 ግብረ ኃይል ለ18 ወር እቅድ ሰርቶ የ100 ዓመት ራዕይ እቅድ ይፋ አድርገን 24 ሀገሮችን ጠርተን ምስክር እንዲሆኑና እነሱ ደግሞ ከኛ መጥተው እንዲማሩ አድርገን ይፋ አደረግን 2007 ላይ። ከዛ ይፋ ካደረግን በኋላ የመንግስት ባለስልጣናትን ጠራን አንድ ሆቴል። እዛ ራእዩን አካፈለን። ራእዩ በጣም በጣም ትልቅ ነው። በጣም የሚያስፈራ ነው። ራእዩ ያለንን ብሔራዊ resource ወይም ሀብት፣ በምድራችን ውስጥ ያለውን የተቀበረውን ሀብት እንዴት ነው አውጥተን ህዝባችንን መመገብ የምንችለው? ልጆችን እንዴት ነው ማሳደግ የምንችለው? ወጣቶችን፣ ሴቶችን እንዴት ነው ማሳደግ የምንችለው? ዓለም አቀፍ አመራር ማዕከሎችን ኢትዮጵያ ውስጥ እንዴት ነው የምናቋቁመው? ትልልቅ financial institution ኖች፣ foundation ኖች ኢትዮጵያ ውስጥ እንዴት ነው የምናቋቁመው? አሁን እኛ ተመጽዋች ነን፣ ለምነን ነው የምናገኘው። እኛ ደግሞ የምንሰጥበት ጊዜ እንዴት ነው የሚመጣው? ያሉንን ሀብቶች፣ ውሃ፣ ወንዞች፣ ዛፎች እንዴት ነው የምንጠብቀው? እንዴት ነው የምናሳድገው? የወንጌልን ስራ ደግሞ እንዴት ነው የምንሰራው? ሚስዮናውያንን ወደ ተለያዩ ሀገሮች እንዴት ነው የምንልከው? ትልልቅ ተቋሞችን እንዴት ነው የምንገነባው? ለፖለቲካ ሰዎችን እንዴት ነው የምናዘጋጀው? በፖለቲካ ያሉትን ሰዎች እንዴት ነው የምናሰለጥነው? በጣም ሰፊ ነው። ከዛ ራእዩን ስታዩ የኢትዮጵያ መንግስት ስራ ነው የሚመስለው ማለት ነው። እና ለመንግስት ባለስልጣናት እኔ ቆሜ አቀረብኩኝ። ይህንን አብረን እንስራ ብዬ፣ ሀሳብ አላችሁ ወይ እዚህ ላይ አልኩኝ። ተራ በተራ እየተነሱ ሀሳብ ሰጡ። ሀሳብ ሲሰጡ እኛ የአንድ ዓመት እንኳን እቅድ የለንም፣ እናንተ የ100 ዓመት እቅድ አላችሁ እያሉ ነው ሲናገሩ የነበሩት። እና ይሄንን አብረን እንሰራለን። የኢትዮጵያ ቤተክርስቲያን ለዚህ ደረጃ ደርሳለች፣ ለዚህ ደረጃ ደርሳለች እያሉ በቁጭት ይናገሩ ነበር። እና በኋላ እኔ የጻፍኩት አንድ መጽሐፍ አለ፣ ታገኛላችሁ ዛሬ ወይም ነገ። ያንን መጽሐፍና ያቀረብኩትን እቅድ የጠቅላይ ሚኒስትሩ አማካሪ ስጠኝና ለጠቅላይ ሚኒስትሩ ወስጄ ቁጭ አድርጌ አስረዳዋለሁ አሉ። ይዘው ሄዱ። እንግዲህ ልክ በዛው ጊዜ ደግሞ ተጨማሪ ስልጠና ለመንግስት ባለስልጣናት አዘጋጀን። ከሲንጋፖር የሚያስተምሩ ሰዎችን አምጥተን ሲንጋፖር በ39 ዓመት ውስጥ እንዴት ከመጨረሻ ድሃ ከነበሩት ሀገሮች መካከል ተነስቶ ሀብታም ከሚባሉ ሀገሮች መካከል በ39 ዓመት እንዴት ልትገባ ቻለች ሲንጋፖር? ዛሬ ሲንጋፖር በጣም ትንሽ ሀገር ናት፣ ግን 75 ሀገሮችን የኢኮኖሚ advisor ሆና ነው የምትሰራው ሲንጋፖር። አንድ ትንሽ ሀገር 75 ሀገሮች የ economic advisor ሆና ትሰራለች። ከዛ የምታገኘው ገንዘብ በጣም ኃይለኛ ነው። እና እኛ ከሲንጋፖር ምንድን ነው የምንማረው? በአንድ ትውልድ ኢትዮጵያ እንዴት መለወጥ እንችላለን በሚል የ3 ቀን ስልጠና ለመንግስት ባለስልጣናት አዘጋጀን አዲስ አበባ ውስጥ፣ transformation በሚል ማለት ነው። እና የ100 ዓመቱ vision ከሲንጋፖር ያገኘነው ትምህርት፣ ያስተማርነው ትምህርት አንድ ላይ ተጨምቆ ይመስለኛል ከአንድ 6 ወር በኋላ የኢትዮጵያ መንግስት የ5 ዓመት እቅድ አወጣ። እና እቅዱን ስናየው እዚህ ላይ የነበረው እንዳለ ነው እዛ ላይ ያለውና እግዚአብሔር ለዚህ አስተዋጽኦ አድርገን ከሆነ ስምህ ይባረክ አለ። እና ህዝቡ ለመስማት ለመማር ክፍት ነው። ግን ቤተክርስቲያን አቅሟ ጠንካራ አይደለም። በቃ የሆነ ጉልበት የሚያዝል ነገር አለ። ግን መጠንከር ያስፈልጋል። እና የሚሰማ ሰው ሞልቷል። እኛ መናገር ከቻለን ማለት ነው። ለመማር ዝግጁ ናቸው ሰዎች፣ ለመቀበል ዝግጁ ናቸው፣ አብሮ ለመስራት ዝግጁ ናቸው። እና በቀላሉ እየሰራን ነው ለማለት ነው። እየሰራን ነው። እኛ ደግሞ ልክ ቅድም እንዳልኩት ለመስራት ስንወጣ እግዚአብሔር ያከብራል፣ እሱ ከኛ ጋር ይወጣል እና እየተሰራ ነው። እግዚአብሔር እናመሰግናለን። ግን ያ ማለት ደግሞ የምንፈልገው ሁሉ አቅም አለን ማለት አይደለም። የአመራር አቅም ያንሰናል ሀገራችን ውስጥ። ሌላ ጥያቄ አለ? እሺ።
ሌላ ጥያቄ ከሌለ ሌላው ምእመናንን ወይም ምእመንን ሁሉ ወይም ምእመናንን ሁሉ ነው አንዱ ይዘት የታላቁ ተልእኮ። እዚህ ላይ የምናየው እያንዳንዱ አማኝ አገልጋይ ነው የሚለውን ትኩረት ለመስጠት ነው። እያንዳንዱ አማኝ አገልጋይ ነው። ጥቂት ሰዎች አይደሉም አገልጋዮች። በሀገራችን እዚህ እንዳለ አላውቅም። በሀገራችን የወንጌል የምስክርነት ጓድ የሚባል አለ በቤተክርስቲያን ውስጥ እና ጥቂት ሰዎች ናቸው ጓድ የሚባሉት፣ የምስክርነት ጓድ። ግን እያንዳንዱ ሰው ምስክርነት ጓድ ነው። ምክንያቱም የእግዚአብሔርን ቸርነት የቀመሰ ሰው ሁሉ ይናገራል። መሪዎች በቤተ ክርስቲያን ውስጥ ምዕመናንን ሁሉ ለአገልግሎት ማዘጋጀት ነው ጥሪያቸው። ኤፌሶን 4:11 ላይ እንደምናገኘው ማለት ነው። ምዕመናንን ለአገልግሎት ማዘጋጀት ነው የአገልጋዮች ወይም የመሪዎች ኃላፊነት። አንደኛ ጴጥሮስ 2:9-10 ስናይ እናንተ የንጉሥ ካህናት ናችሁ፣ ቅዱስ ሕዝብ ናችሁ፣ ለርስቱ የተለየ ወገን ናችሁ፣ ከጨለማ ወደሚደነቅ ብርሃን ተጠርታችኋል፣ የእግዚአብሔር ወገን ሆናችኋል፣ ምሕረትን አግኝታችኋል። ይህ ሁሉ የሆነው ግን የእርሱን በጎነት እንድትናገሩ ነው ይላል። እያንዳንዱ ክርስቲያን ተናጋሪ ነው፣ የምስራች መናገር። እያንዳንዱ ክርስቲያን ሰባኪ ነው። እያንዳንዱ ክርስቲያን አገልጋይ ነው። እኔ እንደምሰብከው ላይሆን ይችላል። እናንተ ጥሪያችሁ የተለያየ ነው። ግን በያለንበት በኑሯችን በተግባራችን ክርስቶስን እንመሰክራለን። ስለዚህ ቤተክርስቲያን ውስጥ ኖራችሁ አገልግሎት ከሌላችሁ አገልግሎት እንድትይዙ ነው እኔ የምፈልገው ማለት ነው። ሄዳችሁ ፓስተርን ምንድን ነው ማገልገል የምችለው ብላችሁ ጠይቁ። የግድ ራሳችሁን ገፍታችሁ ማስገባት አለባችሁ። አገልግሎት ካልገባችሁ አታድጉ። እኛ በህይወታችን የምናድገው ስናገለግል። የግድ ደግሞ አገልግሎት ቤተክርስቲያን ውስጥ ብቻ አይደለም። ቅድም እንዳልኩት ያለንበት ቦታ ሁሉ የአገልግሎት መስክ ነው። ስለዚህ እያንዳንዱ ክርስቲያን አገልጋይ መሆን አለበት። እና በምን አገልግሎት ውስጥ ነው የምትሳተፉት? ምንድን ነው ጥሪያችሁ? ያንን አግኝታችሁ ያንን አውቃችሁ መሳተፍ ያስፈልጋል። ሌላው ቃሉን ሁሉ ነው። ሁለት ነገሮችን እናገርና ከዛ እናጠቃልላለን ስልጠናችንን። ቃሉን ሁሉ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ይላል። ይህንን የጻፈው ሉቃስ ነው በ24:47። የ Great Commission ወይም የታላቁ ተልእኮ content ኡ ይዘቱ ምንድን ነው፣ የምናስተምረው ምንድን ነው ብለን በምንጠይቅበት ጊዜ ጌታ ኢየሱስ እንዲህ አለ፣ በስሙም ንስሐና ወይም በስሜም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብለዋል። ቅድም በማቴዎስ በሉቃስ ላይ ሉቃስ እንደጻፈው በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ስናይ ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ የሚል አለ። ያንኑ ነው እዚሁ የምናገኘው ማለት ነው። ከኢየሩሳሌም ጀምሮ ይሁዳ፣ ሰማርያ እስከ ምድር ዳርቻ በአሕዛብ ሁሉ ይሰበካል። ምንድን ነው የሚሰበከው? ንስሐና የኃጢአት ስርየት። ንስሐና የኃጢአት ስርየት። መልእክቱ ይሄ ነው። የቤተ ክርስቲያን መልእክት ይሄ ነው። የሚሰበከው ንስሐ ነው። የሚሰበከው የኃጢአት ስርየት ነው። ዛሬ ግን በብዙ ቤተክርስቲያኖች ውስጥ ይሄ ስብከት እየጠፋ ነው። ንስሐ ግቡ የሚል ስብከት እየጠፋ ነው። ኃጢአተኞች ናችሁ የሚል ስብከት እየጠፋ ነው። ስለዚህ ኃጢአተኞች ናችሁ ብዬ ከሰበክኩ ሰው ወደ ቤተክርስቲያን አይመጣምና ያንን ቋንቋ መጠቀም የለብኝም እያሉ ነው ሰዎች። ስለ ክርስቶስ ደም መስበክ እየቀረ ነው። ስለ መስቀል፣ ስለ መከራ መስበክ እየቀረ ያለበት ጊዜ ነው። እና የሚሰበከው ስብከት ስለ ሀብት ነው፣ ስለ ሀብታም መሆን ነው፣ ስለ ስኬት ነው፣ ስለ ደስታ ነው፣ ስለ መዝናናት ነው። ነገር ግን ክርስትና እንደሱ አይደለም። ክርስቶስን ለመከተል የሚወድ ራሱን ይካድ መስቀሉንም ዕለት ዕለት ይሸከማኝ ነው ጥሪው። እና ጌታ content ኡን ሰጥቶናል። ስትሰብኩ ንስሐን ስበኩ። ይሄ ነው turning point በሰው ሕይወት ከጨለማ ወደ ብርሃን የሚያመጣቸው ንስሐ ነው። ኃጢአታቸውን ተናዘው ክርስቶስን ተቀብለው መዳን ነው። የኃጢአት ስርየትን ማግኘት ነው። ዛሬ ኢትዮጵያ ውስጥ በጣም ብዙ ነገር ተበላሽተዋል። ያለፈው December ኢትዮጵያ ውስጥ ነበርኩኝ። ኢትዮጵያን አሁን ደቀ መዝሙር እያደረገ ያለው ቴሌቪዥን ነው። የክርስቲያን ቴሌቪዥኖች ብዙ አሉ። ቁጭ ብዬ ቆጠርኩኝ አንድ ቀን ስንት ቴሌቪዥን እንዳለ የክርስቲያን ቻነል ስንት እንደቆጠርኩ ታውቃላችሁ? 54 ክርስቲያን ቻነል ቆጠርኩኝ። ሁሉም ከውጭ ነው የሚመጣው። ከዛ ውስጡ ያለው መልእክት ለመስማት ሞከርኩ። መጨረሻ conclude ያደረኩት ይሄ rubbish ነው የሚቀርበው ነገር። ህዝቡ 24 ሰዓት ነው ቁጭ ብሎ ቤቱ እሱን ነው የሚሰማው። ቤተክርስቲያን እንደውም አይሄድም ሰው፣ ቤተክርስቲያን አባልነት የለውም። አንዴ እዚህ church ይሄዳል፣ ነገ እዛ church ይሄዳል፣ ነገ እዛ church። አባት የለውም። ቤተክርስቲያን አባል አይፈልግም። ቁጭ ብሎ መማር አይፈልግም። ቲቪ ነው disciple የሚያደርገው፣ ደቀ መዝሙር የሚያደርገው። ቲቪው ደግሞ የሚያስጠላ ነገር ነው የሚያቀርበው። ጥቂት ጥቂት ነገሮች አሉ፣ ግን አብዛኛው የማይረባ ነው። ህዝቡን ደቀ መዝሙር እያደረገ ያለው ያ ነው። ከዛም ደግሞ አገልጋዮች ደግሞ አንዳንዶቹ ከቲቪ ያዩትን ገና ልብስ አቆራረጥ ራሱ፣ ሸሚዝ አቆራረጥ ራሱ ከዛ ያዩትን ኮፒ አድርገው የሰባኪዎችን እንቅስቃሴ ራሱ፣ አዘላለል ራሱ ከዛ እንዳለ ኮፒ አድርገው እሱን ነው በቃ የሚሉት ማለት ነው። እና በጣም አዘንኩኝ። በጣም የመሪዎች ስብሰባ ነበረንና paper ኦች ይቀርቡ ነበር፣ ሰዎች ጥናት እንዲያቀርቡ አድርገን። እና አንድ ወንድም ስናገር በ paper ኡ መካከል ሰሞኑን የሰማሁትን ልንገራችሁ አለ። አንዱ አገልጋይ ቆሞ እየሰበከ እያለ ብዙ ሻማ ይዞ መጥቷል አለ። እና አንድ ሻማ ያዘና ይሄን ሻማ ይዛችሁ ወደ ቤታችሁ ገብታችሁ አብርታችሁ ሻማው ቀልጦ ሲያልቅ ቤታችሁ ውስጥ ያለው የድህነት፣ የረሃብ፣ የችግር ማንኛውም ችግር ይቀልጣል። ግን የሻማ እያንዳንዱ አንዳንድ ሺህ ብር ነው የሚሸጠው። ከዛ ሰው በሽሚያ ነው የሚገዛው፣ ችግሩ እንዲቀልጥ ማለት ነው። ሻማው ሲቀልጥ ችግሩ እንዲቀልጥ በሽሚያ ነው የሚገዛው። ከዛ ሌላው ደግሞ አለ ሞቅ ብሎት ያገለግላል አለ። እና ሙቀት አለ አለ ክፍል ውስጥ፣ ሸሚዙ ላብ በላብ ተነክሯል አለ። እና እየሰበከ እያለ ቶሎ ቶሎ መቀስ አምጡልኝ፣ መቀስ መቀስ አምጡልኝ። ከዛ ቶሎ ተሯሩጦ መቀስ አመጡ። ሸሚዙን አወለቀ። በላብ የተነከረውን መቆራረጥ ጀመረ። ሸሚዙን በ piece piece እየቆራረጠ ይህ ሸሚዝ የተቀባ ሸሚዝ ነው። ይህን ሸሚዝ ቁራጭ ቤታችሁ ይዛችሁ ስትገቡ ችግራችሁን የሰራዊት ጌታ እግዚአብሔር እንደዚህ ይቆራርጠዋል። እያንዳንዱ piece 2,000 ብር ነው የተሸጠው። እዛ ውስጥ ገብተናል። እዛ ውስጥ ገብተናል። ትናንትና ፓስተር ዘጸአት አንድ ቪዲዮ ሰጥቶኝ በሳቅ እየሞትኩ ነበር። አይታችሁ እንደሆነ ደቡብ አፍሪካዊት ትመስለኛለች እና ቤተክርስቲያን አለኝ ትላለች እና ይስጣችሁ ጠይቁና ሳቁ፣ ግን ጸልዩ ደግሞ እግዚአብሔር እንዲህ አይነት መንፈስ እንዲያጠፋ እንዲመታ። እና ምን ትላለች? ወደ ቤተ ክርስቲያኔ ለመግባት ስትመጡ ከ100 በላይ የደቡብ አፍሪካ ራንድ ወይም የ British pound ወይም የአሜሪካ ዶላር ይዛችሁ ነው። ያንን ካልያዛችሁ ወደ ቤተ ክርስቲያኔ አትምጡ ትላለች። እና ቤተ ክርስቲያኔ የአፍሪካ ውስጥ ያለውን currency አይቀበልም ትላለች። የናይጄሪያ ናይራ ወይም የዚምባብዌ ዶላር፣ የአፍሪካ ገንዘብ በሙሉ እኔ ቤተክርስቲያን አይገባም። የሚገባው ፓውንድ ወይም ዶላር ወይም ራንድ ብቻ የያዛችሁ ሰዎች እና ስትመጡ እኔ ጸልዬ ፍሪጅ ውስጥ በረዶ የሆነ ውሃ አለ ትላለች። ይህም በረዶ የሆነ ውሃ ይዛችሁ ቤት ትሄዳላችሁ። አልጋችሁ አጠገብ ታስቀምጣላችሁ። ማታ ስትተኙ አውጥታችሁ ታስቀምጣላችሁ። ጠዋት እስከምትነሱ ድረስ በረዶው ይቀልጣል። ልክ በረዶው ቀልጦ ሲያልቅ የእናንተም ችግር በሙሉ ይቀልጣል ትላለች። እና እንዲህ አይነት ጊዜ ደርሰናል። ጌታ ሊመጣ በቅርብ ነው። ምክንያቱም ተናግሯል፣ እሱ እኮ ጨርሶታል። በመጨረሻው እንዲህ አይነት ዘመን ይመጣል፣ ብዙዎችን ያስታል ብሏል። ስለዚህ እኛ እውነተኛውን ወንጌል ይዘን የምንሞትበት ጊዜ ነው ወገኖች ሆይ። ስለዚህ ስብከታችን ንስሐና የኃጢአት ስርየት ነው መሆን ያለበት። እየተሰበከ ያለው ነገር በጣም እየተበላሸ ያለበት ጊዜ ነው። ይሄ ጊዜ የእግዚአብሔርን ቃል የማያውቅ ትውልድ እየተነሳ ነው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ያለው ጌታ አእምሮን ሊከፍት ያስፈልጋል። መጽሐፍትን የተጻፈውን እንዲያስተውሉ። ይሄ እየጠፋ ነው ያለው። ስለዚህ ቃሉን በግላችሁ አጥኑ። ጊዜ ይኑራችሁ። I know busy እንደሆናችሁ አውቃለሁ፣ ግን በየዕለቱ የተመደበ ሰዓት ይኑራችሁ ወገኖች ሆይ፣ ቃል ግቡ ከጌታ ጋር። 10 ደቂቃ ይሁን፣ 15 ደቂቃ ይሁን፣ ግማሽ ሰዓት ይሁን፣ ሰዓት መድቡ፣ መድቡ። ማታ ሊሆን ይችላል፣ ጠዋት ሊሆን ይችላል። የሚመቻችሁን ሰዓት በቃ ከጌታ ጋር ቃል ኪዳን ግቡ። ጌታ ሆይ ይሄንን ሰዓት ለአንተ እሰጣለሁ ቃሌን ለማጥናት። በቡድን ደግሞ አጥኑ። በቡድን ደግሞ አጥኑ። እኔ በቤቴ ውስጥ ሁለት ቡድን አለ አብረን የምናጠና። በጣም ነው እያደግን ያለው። አንደኛው የአማርኛ ቡድን ነው፣ ሌላው ደግሞ የ international ቡድን ነው። እና የ international ቡድኑን በእንግሊዝኛ እናጠናለን፣ አማርኛውን በአማርኛ እናጠናለን። ጌታን የማያውቁ ሰዎችን እንጋብዛለን፣ መጥተው የእግዚአብሔርን ቃል ከኛ ጋር እንዲያጠኑ። አዳዲስ ክርስቲያኖችን እንጠራለን እንዲያድጉ። እዛ ቃሉን ስናጠና ወደ ጌታ እየመጡ ነው ሰዎች። ቃሉ ነው የሚለውጠው። ስለዚህ በቃሉ ላይ የምንተከልበት ጊዜ ነው እና ቃሉን በግልና በቡድን ለማጥናት ጊዜን መድቡ። እንግዲህ ለዛሬ ያዘጋጀሁት እዚህ ላይ ነው የሚያበቃው። የወንጌል ስርጭት ዘዴዎች የሚለውን ደግሞ ነገ እንመለከታለን እንደ ጌታ ፈቃድ። ጥያቄ ያላችሁ?
ካደረግክልኝ ይልቅ ዛሬ ያደረግክልኝ በዝቷል። ፍጥረት በመደነቅ ተሞልቶ አምላክ እንዴት ወዶታል ይላል። እንደ ደማቅ ብርሃን ሙሉ ቀን እስኪሆን ይጨምራል ኃይሉን። እንደ ደማቅ ብርሃን ሙሉ ቀን እስኪሆን ይጨምራል ኃይሉን። አንተ ጌታዬ ነህ፣ ንጉሴ ነህ፣ ንጉሴ ነህ፣ ወደር የሌለህ፣ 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 አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ። ድሮ ካደረገልኝ ይልቅ አሁን ያደረገልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላክ እንዴት ወዶታል ይላል። ድሮ ካደረገልኝ ይልቅ ዛሬ ያደረገልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላክ እንዴት ወዶታል ይላል። አንተ ጌታዬ ነህ፣ ንጉሴ ነህ፣ ወዳጄ ነህ፣ ወደር የሌለህ፣ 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 አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደው ናደው፣ ሸለቆዬን ሞላ፣ ባህሩን ከፈለው፣ መንገዴን አቀና። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደው ናደው፣ ሸለቆዬን ሞላ፣ ባህሩን ከፈለው፣ መንገዴን አቀና። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ፣ ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ምንም ቢፈጠር ጌታ ሁሌ አለ። በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ፣ እስቲ በአምልኮ፣ በአምልኮ ሆኜ ከልቤ ፍቅሩን ምሕረቱን አስቤ፣ ጻድቅ ጌታ ይመርመር፣ ከኢየሱስ በቀር አናውቅም። አንተ ጌታዬ ነህ፣ ወዳጄ ነህ፣ ንጉሴ ነህ፣ ወደር የሌለህ፣ የሌለህ፣ የሌለህ። አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ አምላኬ ነህ። አሜን። ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመልክሃለን። አንተ አምላካችን ነህ፣ አንተ ንጉሳችን ነህ፣ አንተ ጌታችን ነህ። አንተ ከበረከት ወደ በረከት የምታሸጋግር።